ኢሳር ሌሎችን መምረጥ፣ ከኛ በላይ ማስቀደም።
الرحيم، والحمد لله رب العالمين. اللهم إني أحمدك استزادة لفضلك، حمدا يوافي نعمك ويكافئ مزيدك، وأحمدك حمد عبد مغمور بعطائك مشمول بحلمك، يحيا برحمتك ويعيش في ظل عفوك، فلك الحمد في الأولى ولك الحمد في الأخرى، وأحمدك حمدا يليق لجلال وجهك ولعظيم سلطانك. أسألك اللهم أن تصلي وتسلم على خير خلق الله أجمعين، على عبدك ونبيك خاتم رسلك سيدنا محمد الصادق الوعد الأمين، وعلى صحابته الغر الميامين، وعلى من سار على نهجهم إلى يوم الدين، وعلينا معهم برحمتك يا أرحم الراحمين. أما بعد، فيا قوم سلام الله عليكم ورحمته وبركاته. የዛሬ አስተምህሮታችን يدور حول وصية الله ووصية رسوله الكريم። አላህ ስብሓነ ወተዓላ በቁርአን ላይ በተደጋጋሚ አደራ ባለው ቃልና ነቢያችንም ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ኡመታቸውን አደራ ባሉት ነጥብ ላይ ይሆናል የምንሽከረከረው። ሐውለ ቀድየት ተቅዋ፣ ስለ ተቅዋ ይሆናል፣ አላህን ስለ መጠንቀቅ። ነቢያችን ሰለላሁ ዐለይሂ ወሰለም ታላቁን ሰሓባ ወስያ ምን ሲሉ ሰጡት? ኢተቂላህ ሐይሱማ ኩንት፣ የትም ቦታ ሆነህ አላህን ፍራው፣ የትም ሆነ። ስለ ተቅዋ ይሆናል የምንነጋገረው። በሶስት ነጥቦች ላይ እንሽከረከራለን። አወለን ማ ማዕነ ተቅዋ፣ ተቅዋ ትርጉሙ ማዕናው ምንድን ነው? ثانيا وما ثمرات التقوى፣ ተቅዋን የህይወት እርምጃቸው ያደረጉ ሰዎች የሚያገኙት ትሩፋት ምንድን ነው? ወማ هي ثمرات التقوى፣ የተቅዋ ፍሬው ምርቱ ምንድን ነው? ثالثا وما هي طريق التقوى፣ የተቅዋ ጎዳናስ፣ ወደ ተቅዋ የምንዳረስበት መንገድ የቱ ነው? ጥቆማ እናደርጋለን። أسأل الله التوفيق والإخلاص والصواب። አላህ ይወፍቀን። التقوى وصية الله للأولين والآخرين። ይህ ተቅዋ አላህ ስብሓነ ወተዓላ ለቀደምት ህዝቦችም ይሁን ለእኛ የሰጠነ ወስያ ነው፣ አደራ ነው። ማንንም ነቢይ አላህ ስብሓነ ወተዓላ አይልክም ህዝቦቹን በተቅዋ እንዲያስጠነቅቅ ያዘዘው ቢሆን እንጂ። አላህ ቁርአን ላይ ምን ይላል? ወለቀድ ወሰይና አለዚነ ኡቱ ልኪታበ ሚን ቀብሊኩም፣ ከእናንተ በፊት ያለፉትን የመጽሐፍ ባለቤቶችን አደራ ብለናል። ወኢያኩም እናንተንም አን ተቁላህ፣ አላህን ተጠንቀቁት ስንል፣ አላህን ፍሩት ስንል ለሁሉም ነቢያቶች የተሰጠ አደራ ነው። ወተቅዋ ወስየቱላህ ሊናሲ አጅማዒን። ከዚህም ሰፋ ብሎ አላህ ስብሓነ ወተዓላ ተቅዋን ለየትኛውም የሰው ልጅ ዘር ለሙስሊሙም ለካፊሩም የተሰጠ አደራ ነው። የቁሉ ላሁ መውላ عز وجل يا أيها الناس اتقوا ربكم፣ እናንተ ሰዎች ሆይ ጌታችሁን ተጠንቀቁት። ወኽሸው የውመን፣ ያችን ቀን ፍሯት። የቷ ቀን ናት እቺ? ላ የጅዚ ዋሊዱን አን ወለዲህ ወላ መውሉዱን ሁወ ጃዚን አን ዋሊዲህ ሸይአ። አባት ለልጅ ምንም የማይጠቅምበት፣ ልጅ ለአባቱ ምንም የማይጠቅምበት ቀን አለ። ወኽሸው የውመን፣ ያችን ቀን ፍሯት ይለናል አላህ። እዱንያ ላይ ልጅ ቢታመም አባት እኔ ቀድሜህ ልሞትልህ ነው የሚለው፣ ቢቸገር እኔ ልራብልህ ነው የሚለው። አኸራ ላይ أما في الآخرة ነፍሲ ነፍሲ፣ ሁሉም ነፍሴን ነው የሚለው። ራሱን ለማዳን ነው የሚጥረው የውመል ቂያማ። ምን ነው ለእያንዳንዱ የሚያብቃቃው ጉዳይ አለው። وقد ورد في الحديث፣ ሐዲስም ላይ ነቢያችን صلى الله عليه وسلم እንዳስተላለፉት أن الوالد يأتي إلى ولده ويقول፣ አንድ አባት የውመል ቂያማ ላይ በዛ አስጨናቂ ዘመን የሚያግዘው ሰው ይፈልግና እየሮጠ ወደ ልጁ ይመጣል ይላሉ ነቢያችን صلى الله عليه وسلم። يا ولدي፣ አንተ ልጄ፣ أسألك بحق أبوتي لك፣ በአባትነት ሐቄ መብቴ ጠይቀሃለሁ፣ حسنة፣ ሌላ አይደለም የሚጠይቀው፣ አንዲት ሐሰና፣ أثقل بها ميزاني፣ ሚዛኔን እማደፋበት ስራ ይመዘናል። ونضع الموازين القسط ليوم القيامة፣ ፍትሃዊ ሚዛን አለ። የሰው ልጅ ስራው የሚመዘንበት ቀን አለ። እባክህ አንዲት ሐሰና ስጠኝ ሚዛኔን ልድፋበት ይለዋል።
ልጁ ደግሞ ያን የአባቱን ውለታ አልረሳ። ምን ይላል? ፈየቁሉ ነዓም ያ አበቲ፣ አዎን አባቴ፣ ያንተ ውለታን ይረሳል እንዴ? ለቀድ አሕሰንተ ተርቢየቲ ወከሰውተኒ ወአዕጠይተኒ ወአጥዓምተኒ፣ አዎ አብልተኸኛል፣ አጠጥተኸኛል፣ ተንከባክባ አሳድገኸኛል። ወላኪን ነገር ግን ይለዋል፣ አስአሉከ ቢሐቂ ቡኑወቲ ለክ፣ በልጅነት ሐቄ እጠይቅሃለሁ። ዱንያ ላይ ብዙ ውለታ ውለልኝን፣ እዝች እባክህ አንድ ውለታ ውልልኝ፣ በልጅነት መብቴ እጠይቅሃለሁ። ሐሰነተን ኡስቂሉ ፊሃ ሚዛኒ፣ ኡስቂሉ ቢሃ ሚዛኒ፣ ሚዛኔን የምደፋበት አንዲት ሐሰና አባቴ እባክህ ስጠኝ፣ ዱንያ ላይ ያን ውለታ ውለህልኝ ይለዋል። ፈየተፈረቃን፣ ሁለቱም ይለያያሉ። ከባድ ቀን ነው። አላህ ምን አለ? ወኽሸው የውመን፣ ያችን ቀን ፍሯት፣ አላህን ተጠንቀቁ፣ ያችን ቀን ፍሯት ይለናል። የውመል ቂያማ እያንዳንዱን የሚያስጨንቅ ጉዳይ አለው። የውመ የፊሩ ልመርኡ ሚን አኺህ ወኡሚሂ ወአቢህ ወሳሒበቲሂ ወበኒህ፣ እያንዳንዱ ከአባት ከእናት ከልጁ ከሚስቱ የሚሸሽበት ቀን ነው። ለምንድን? ሊኩል ምሪእን የውመኢዝን ሸእኑን ዩግኒህ። የውመል ቂያማ ለእያንዳንዱ ሰው ሸእኑን የራሱ የሆነ ጉዳይ አለው፣ ዩግኒህ ከሌላው የሚያብቃቃው የሆነ ማንም ማንን የማይረዳበት ቀን ነው። አላህ ምን አለ? ወኽሸው የውመን፣ ያችን ቀን ፍሯት ሲል አላህ አስቀድሞ በተቅዋ አደራለን። ከዚህም ጠበብ አድርጎ ከሰው ልጆች ጠበብ አድርጎ ለሙእሚኖች ወስያ ሰጠ። ወአውሰ ላሁ ልሙእሚኒነ ቢተቅዋ፣ ሙእሚኖችንም በተቅዋ አደራ አላቸው። ለምን ሙእሚኖችን ነጥሎ ጠራቸው? ሊአነሁም ሰፍወቱ ኸልቂላህ፣ ምርጥ የአላህ ፍጡሮች ማለት እነሱ ናቸው። ሊአነሁም አመኑ ቢላሂ ወረሱሊህ፣ በአላህና በመልእክተኛው ያመኑ ስለሆኑ ነው። እነሱን አደራ አላቸው ደጋግሞ በተቅዋ። የቁሉ ላሁ ተዓላ፣ አላህ ስብሓነሁ ወተዓላ ምን ይላል?
يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون.
ያ አዩሃ አለዚነ አመኑ ተቁላህ፣ እናንተ ያመናችሁ ምእመናን ሆይ አላህን ተጠንቀቁት። ወልተንዙር ነፍሱን ማ ቀደመት ሊገድ፣ ነፍስ ለነገ ያስቀደመችውን ትመልከት። ለነገ ምን አስቀድማችኋል እናንተ ምእመናን? ምንድን ነው ያስቀደምነው? ሶላትህ እንዴት ነው? ዒባዳህ እንዴት ነው? ልጆችን ተርቢያ እየሰጠህ ነው ወይ? ከሐራም ርቀሃል ወይ? ለነገ ያስቀደማችሁትን ነፍሳችሁ ትመልከት ይላል። ነፍሳችሁ ሙሓሰብ አድርጉት። ሰይድና ዑመር ረዲየላሁ አንሁ ምን ይላሉ? ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ፣ ነፍሶቻችሁ መርምሯት ከአላህ ፊት ቀርባ ከመመርመሯ በፊት፣ ወዚኑሃ መዝኗት፣ ቀብለ አን ቱዘኑ፣ ከአላህ ፊት ቀርባ ከመመዘኗ በፊት። አላህ ምን አለ? ወልተንዙር ነፍሱን ማ ቀደመት ሊገድን፣ ለነገ ያስቀደመችው ነፍስ ትመልከት። ከዛ በተቅዋ ጨረሰ። ወተቁላህ፣ አላህን ተጠንቀቁት። ኢነላሃ ኸቢሩን ቢማ ተዕመሉን፣ አላህ ስብሓነ ወተዓላ በምትሰሩት ነገር የውስጥ አዋቂ ነው፣ ኸቢር ነው፣ የውስጥ አዋቂ ነው። ቢማ ተዕመሉን፣ በምትሰሩት ነጥብ ላይ ፍሩኝ፣ እኔን ተጠንቀቁኝ ይላል አላህ ስብሓነ ወተዓላ። ሙእሚንን አላህ ለብቻ ለምን ነጥሎ ጠራው ይላሉ ዑለማዎቹ። እቺ ኢተቂላህ የምትባለው ቃል ኢዛ ውጅሀት ሊአህል ልኢማን ትሂዙ ንያጠ ልቁሉብ፣ ኢማን ላለው ሰው ተቂላህ የሚል ቃል ከተለቀቀበት ልቡን ያርደዋል። ኢተቂላህ ከባድ ቃል ነው። ሙእሚን ይፈራል። ይህን ከሰማ በኋላ አላህን ማመፅ አይችልም። ኢተቂላህ ማለት ኢሕዘር በእስ አላህ ማለት የአላህን ቅጣት ፍራ፣ ኢሕዘር ዐዘመት አላህ የአላህን ትልቅነት ፍራ እንደማለት ነው። ሙእሚን ይህን ሲሰማ ይቆማል። አረ አላህን ፍራ ከተባለ ሙእሚን ከዛ ወዲያ መራመድ አይሳካለትም። ወአማ ልካፊሩ፣ ካፊርማ ወኢዛ ቂለ ለሁ እተቂላህ አኸዘትሁ ልዕዘቱ ቢልኢስም፣ ካፊር እተቂላህ አላህን ፍራ የተባለ ጊዜ በወንጀል ላይ ማመፁን ይቀጥላል። አኸዘትሁ ልዕዘቱ ቢልኢስም ማለት ምን ማለት ነው? ያኒ የዕተዝ ቢአን የዝኒ፣ የዕተዝ ቢአን ዩማሪስ አልማዕስያ፣ ወንጀል በመስራት ላይ ነው ጭራሽ የሚነሳሳ። አላህን ፍራ ትለዋለህ፣ አላህን አይፈራም። ይህ ካፊር ባህሪ ነው። ሙእሚኖች ግን አላህ ይሄ ግሳጼ ስለሚጠቅማቸው አላህ ምናል ደግሞ ተቅዋን አወረደው። ከላይ ተቁላህ፣ ከታች ተቁላህ፣ ከላይ ከታች አጥሮ ወስያ ሰጣቸው አላህ ስብሓነ ወተዓላ። ወሊሃዛ አላህ ይህን ካፊር እተቂላ ሲባል ያልተቀበለው ምን አለ? ፈሐስቡሁ ጀሀነም፣ ለሱ በቂው ነው ጀሀነም። ወለቢእሰ ልሚሃድ፣ ምንጣፏ ምን ያስከፋ። በጣም የሚገርመው አላህ ስብሓነ ወተዓላ የሰው ልጆችን ወስያ ሰጠ፣ ሙእሚኖችን ሰጠ። ከዛም ጠበብ እያደረገ መጣና ወአውሰ ላሁ ረሱለሁ ልከሪም ቢተቅዋ፣ አላህ ስብሓን ወተዓላ ሐታ ነቢያችንን ሰለላሁ ዐለይሂ ወሰለም ኢተቂላህ አላህን ፍራ ሲል ወስያ ይሰጣቸዋል። ነቢዩን ሰለላሁ ዐለይሂ ወሰለም ሰይዱ ወለዲ አደም፣ ከአደም ልጆች ውስጥ በላጭ የሆኑ ፍጡር ረሱሉላህ ሰለላሁ ዐለይሂ ወሰለም አለዚ ዓለመ ተቅዋ፣ የሰው ልጆችን ተቅዋን ያስተማረን ታላቅ ነቢይ አላህ ኢተቂላህ አንተ አላህን ፍራ ይላቸዋል። ዑለሞች ምን ይላሉ? ኢነላህ ኻጠበ ጀሚዕ አልአንቢያ ቢአስማኢህም ኢላ ረሱል። አላህ ስብሓን ወተዓላ እያንዳንዱ ነቢይ በስሙ ነው ያናገረው፣ በስማቸው። ነቢዩን ግን በስማቸው አላናገራቸውም። ቁርአን ላይ ምን አለ አላህ ስብሓን ወተዓላ? ያ ኑሑ ኢነሁ ለይሰ ሚን አህሊክ፣ አንተ ኑሕ እሱ እኮ የቤተሰብ ክፍል አይደለም አላቸው። ኑሕ ብሎ ጠራቸው በስማቸው። ያ ኢብራሂም ቀድ ሰደቅተ ሩእያ፣ አንተ ኢብራሂም ህልምህን እውነት ብለሃል። ያ ኢብራሂም አዕሪድ አን ሃዛ፣ በስማቸው አንተ ኢብራሂም እያለ ነው። ነቢዩላህ ሙሳን አላህ ስብሓን ወተዓላ በስማቸው ነው የጠራቸው። ያ ሙሳ አቅብል ወላ ተኸፍ፣ አንተ ሙሳ ተመለስ አትፍራ፣ ሙሳ ብሎ ይጠራቸዋል። ያ የሕያ ኹዝ ልኪታበ ቢቁዋ፣ አንተ የሕያ አላቸው የዘከርያን ልጅ። ያ ዒሳ፣ ነቢዩላህ ዒሳን ምን አላቸው? አንተ ዒሳ አአንተ ቁልተ ሊናስ፣ ለሰዎች ብለሃል እንዴ? በስማቸው ነው የጠራቸው። ያ ኑሕ፣ ያ ኢብራሂም፣ ያ ሙሳ፣ ያ ዒሳ፣ ሁሉን ነቢዮች ቁርአን ላይ አላህ በስማቸው ነው የጠራቸው። ወማ ፊ ልቁርአን ያ ሙሐመድ፣ ቁርአን ላይ ሙሐመድ አንተ ሙሐመድ የሚል ቃል የለም። አላህ በክብር ነው የሚጠራቸው። ያ አዩሃ ነቢይ፣ አንተ የእኛ ነቢይ ሆይ፣ የኔ ነቢይ ሆይ፣ ያ አዩሃ ረሱል፣ ያ አዩሃ ልሙዘሚል፣ አክብሮ ነበር የሚጠራቸው አላህ። ይህን ታላቅ ነቢይ አርሽ ደርሰው የመጡትን ታላቅ ነቢይ አርሽ ሲወጡ ነቢዩ ስ ሰለም ሲድረቱል ሙንተሓ ላይ ሲደርሱ ጅብሪል ምን አለ? ያ ሙሐመድ ተቀደም፣ አንተ ሂድ፣ እኔ ከዚህ በላይ ብንቀሳቀስ የጌታዬ ኑር ያቃጥለኛል አለ ጅብሪል ዓለይሂ ሰላም። ጅብሪል ያልረገጠውን መድረክ ረግጠው መጡ ነቢያችን ስ ሰለም። ይህ ታላቅ ነቢይ له يقول ابن تيمية له حوض مورود، حوض يوم القيامة ይሰጣቸዋል። وله لواء محمود ومقام محمود። يوم القيامة ነቢያቱ ለነፍሴ ነፍሴ በሚልበት ወቅት ሰዓት ላይ ነቢዩ ነው የክብር መድረክ የሚሰጣቸው፣ ለመኽሉቁ ሸፋዓ የሚሰጣቸው። ለዚህ ታላቅ ነቢይ ለዚህ ታላቅ መልእክተኛ አላህ በተቅዋ ያዛቸዋል። ሱረቱል አሕዛብ ላይ ምን አለ? ያ አዩሃ ነቢዩ ኢተቂላህ፣ አንተ ነቢይ ሆይ አላህን ፍራ ይላቸዋል። ሙፈሲሮች ምን ይላሉ? ቃል المفسرون ليس معنى هذا أن الرسول لا يتقي الله፣ ረሱል ስ ሰለም አላህን አይጠነቀቁም ማለት አይደለም። ወላኪን አሉ ዑለሞች ምን አሉ? ሊዒዘሚ መንዚለት ተቅዋ ወሊዒዘሚ መንዚለት ልሙተቂን፣ የተቅዋ ደረጃውን ለማሳየት ነው። ይህ የተከበሩ ታላቅ ነቢይን አላህን ፍራ ከተባሉ እኔ እናንተማ አውላ ቢዛክ፣ እኔ እናንተም ይገባናል። በተቅዋ መታዘዝ ትልቅ ደረጃ እንዳለው ሊያሳየን የተከበረውን ነቢዩን አላህ ስብሓነሁ ወተዓላ ኢተቂላህ ሲል አዘዛቸው። ሙተቆች ያላቸውን ደረጃ ለማሳየት ነው። ኢዘን አላህ ስብሓነሁ ወተዓላ ከነቢዩ ጀምሮ ለሁሉም ወስያ ከሰጠ ማ ማዕነ ተቅዋ፣ ተቅዋ ማዕናው ምንድን ነው? ኢተቂላህ ሲባል ምን ማለት ነው? ትርጉሙ ተቅዋ ምንድን ነው? ማዕናሁ ትርጉሙ አን ተጅዐለ ዊቃየተን በይነከ ወበይነ ዐዛቢላህ፣ በአንተና በአላህ ቅጣት መካከል ግርዶሽ ልታደርግ ነው። ወቃየቂ ዊቃየተን መከላከያ ልታደርግ ነው። በአንተና በአላህ ቅጣት መካከል ያዘዘህን ኸይር በመስራት ከመጥፎ በመራቅ ግርዶሽ ልታደርግ ነው። በአንተና በጀሃነም መካከል፣ በአንተና በአላህ ቁጣ መካከል ዊቃያ መከላከያ ልታደርግ ነው። ዑለሞች ከሰለፎች ጀምሮ የተለያየ በተቅዋ ላይ ትርጉም ትንታኔ ሰጠዋል። ከታላቁ ሰሐቢ ከአቡ ደርዳ እንጀምራለን። አቡ ደርዳ ሁላችሁ ታውቁታላችሁ። አቡ ደርዳ ምን ይላል? ثلاثة أحبهن ويكرههن الناس ይላል አቡ ደርዳ። ሶስት ነገር እኔ ወዳቸዋለሁ፣ የሰው ልጅ ግን ይጠላቸዋል ይላል። ወቃሉ ማ هي يرحمك الله፣ እነማን ናቸው እስኪ ንገረን አሉት። ቃል አልፈቅሩ ወልመረዱ ወልመውቱ። የአቡ ደርዳን እይታ ተመልከቱ። ድህነትን በሽታንና ሞትን እወዳቸዋለሁ አለ። ቃሉ ከይፈ ቱሕብሁም ወናሱ የክረሁነሁም፣ የሰው ልጅ ሁላ እየጠላው እንዴት አንተ እነዚህ ሶስትን ነገር ትወዳለህ አሉት። አቡ ደርዳ ምን አለ? ቃል አልፈቅሩ ኡሕብሁ ተዋዱዐን ሊረቢ፣ ድህነትን የምወደው ለጌታዬ ለመተናነስ ነው። ትንሽ ኪስ ሲሞላላ ሆድ ሲሞላ ኮራ ትላለህ በሰውም ላይ በጌታህም ላይ። አረአሁ እስተግና፣ በቂ እንደሆንክ ስለምታስብ ትብቀቃለህ ከአላህ።
ድህነትን የምወደው ለጌታዬ ለመተናነስ ነው። ወአማ ልመረድ በሽታን ደግሞ የምወደው አለ ተክፊሩ ለኸጢአቲ ወንጀል እንዲያጥብልኝ ነው። የሰው ልጅ በሽታ ሲታመም ነቢዩ እንደተናገሩ ስ ሰለም ወይም ሾህ ቢወጋው በዛ በሽታ ልክ አላህ ወንጀሉን ያጥብለታል። ለዛ ነው እኛ የታመመ ሰው ስንገባ طهور إن شاء الله ምንለው ልንጠይቀው ስነት አላህ አብሽር ሊያጣህራ ነው እንላለን። በሽታ ማጠቢያ ነው። አቡ ደርዳ ምን አለ? ሶስት ነገር እወዳለሁ። አንደኛ ድህነትን ለምን ለመተናነስ፣ ሁለተኛ በሽታ ለምን ወንጀል እንዲታጠብ፣ ሶስተኛ ወአመል መውቱ ሞትንም እወደዋለሁ ሊሊቃኢ ረቢ ጌታዬን ለመገናኘት አላህን ለመገናኘት ስል ነው። ሶስትን ነገር የሰው ልጅ ይጠላቸዋል፣ እኔ በጣም እወዳቸዋለሁ ይላል አቡ ደርዳ። ይህ ታላቅ ሰሐቢይ ተቅዋን ሲያብራራ ምን ይላል? ተማሙ ተቅዋ ከማሉ ተቅዋ ሙሉ ተቅዋ ሙሉ ማለት አን የተቂ ላህ ሐታ የተቂህ ሚን ሚስቃል ዘራ። ሙሉ ተቅዋ ማለት ከዘራ ከብናኝ ያህል ጀምሮ አላህ ሊጠነቀቀው ነው። የወንጀል ትንሽ ትልቅ ሳይል አላህ ሊፈራው ነው። ምነው በትንሿ ወንጀል የውም አልቅያማ ይጠየቃል። ወመን ያዕመል ፈመን ያዕመል ሚስቃለ ዘረትን ኸይረን የራህ። ሚስቃል ዘራ ሚስቃል ክብደቷ ዘራ ብናኝ የምታህል ብትሆን የውም አልቅያማ መዝገቡ ላይ ሙሰጠሩን ተስጢራ ተጽፎ ይመለከተዋል የሰው ልጅ። ስለዚህ አላህን ከብናኝ ጀምሮ ሊጠነቀቀው ነው አሉ አቡ ደርዳ ተቅዋን ሲያብራሩ። ከትንሿ ወንጀል ጀምሮ አላህን ልትፈራው ነው። ይህ ተቅዋ ነው ይላሉ። ሌላው ታላቁ ሰሓቢ ረዲየላሁ አንሁ አብዱላህ ብን መስዑድ ምን ይላሉ? አብዱላህ ብን መስዑድን ለማስተዋወቅ ቀሲሩ ልቃማ ቁመታቸው አጭር ነበሩ ይባላል። አብዱላህ ብን መስዑድ ረዲየላሁ አንሁ ሰዎች ቁጭ ብለው እሳቸው ሲቆሙ ቁመታቸው እኩል ነበር ከተቀመጡት ጋር። ደቂቁ ሳቂን እግሮቻቸው ቀጠንጠን ያሉ እጠር ያሉ ሰሓባ ናቸው ረዲየላሁ አንሁ። ነቢያችን ግን ይህን ታላቅ ሰሓባ ሲያሞግሱት ምን ይላሉ? መን አራደ አን የቅረአ አልቁርአን ገጠን ጠሪያን ከማ ኡንዚል ፈልየቅረእሁ ከዓብድላህ ብን መስዑድ ይላሉ። ቁርአንን እንደወረደ ጅብሪል እንዳወረደው አድርጎ አሳምሮ መቅራት የፈለገ ልክ እንደ አብደላህ ብን መስዑድ አድርጎ ይቅራ ይላሉ። ልክ እንደወረደ ነበር የሚቀሩት አሳምረው። ትልቅ ሰሓቢ ናቸው። ነቢዩ ስ ሰለም ከርቀት ሲመጣ አይተውት ምን አሉ? ሙሊአ ኢማናን ሚን ሚሻሽ ረእሲሂ ኢላ አኽመሲ ቀደመይህ። ኢማን ይላሉ ከራሱ ጸጉር ጀምሮ እስከ እግሩ ድረስ በኢማን የታጨቀ ነው ይላሉ። በዛ ቁመታቸው ልክ ኢማን የተሞሉ ናቸው ይላቸዋል ነቢዩ ስ ሰለም። ታላቅ ሰሓባ ናቸው አብዱላህ ብን መስዑድ ረዲየላሁ ዐንሁ። ذات يوم ارتقى إلى النخل አንዴ ሰሓቦች ተሰብስበው እያለ የተምር ዛፍ ላይ ወጡ አብዱላህ ብን መስዑድ ሊቆርጡ። ሲቁ ላይ ቆመው እያለ ንፋስ መጣና ጀለብያቸውን ገለጠው። ሲገልጠው እነዛ ቀጫጭን ባቶቻቸው ታየ። ሲታዩ ፈضحك بعض الصحابة የተወሰኑ ሰሃቦች ፈገግ አሉ። ነቢዩ ስ ሰለም ዞር አሉና ወቃል ምን አሉ? አተድሐኩነ ሚን ድቀቲ ሳቀይ ብን መስዑድ፣ በዓብደላህ ብን መስዑድ ቀጫጭን እግሮች ነው እንዴ የምትሰቁት? ወለዚ ነፍሲ ቢየዲህ ነፍሴ በእጁ በሆነችው አላህ እምላለው ለሁማ ዐንደ ላህ አስቀሉ ሚን ጀበል ኡሑድ። የዓብደላህ ብን መስዑድ እነዚህ ቀጫጭን እግሮች እኮ ከአላህ ዘንድ ከኡሑድ ተራራ የበለጠ ክብደት ይመዝናሉ። አላሁ አክበር። እነዚህ ቀጫጭን እግሮች ትልቅን ሰው ነው የተሸከሙት። የአንዳንዶቻችን እግር የዝሆን እግር ያህላል፣ ከአላህ ዘንድ ግን የትንኝ ክንፍ ያህል አይመዝንም። እነዚህ ይህን ትልቅ ሰሃባ የተሸከሙ እግሮች ናቸው። እነዚህ ለይልክ የቆሙ እግሮች ናቸው። ጂሃድ የወጡ እግሮች ናቸው። ከኡሑድ ተራራ ለሐጅ ሄዳችሁ ሰው ኡሑድን ታውቁታላችሁ። ከዛ ትልቅ ተራራ የበለጠ የውመል ቂያማ አላህ ዘንድ ይመዝናል። አላሁ አክበር። ይህ ታላቅ ሰሃቢ ተቅዋን ሲያብራሩት ምን ይላሉ? ተቅዋ አላህ ተቅዋ ማለት አን ዩጣዕ ወላ ዩዕሳ ወአን ዩሽከር ወላ ዩክፈር ወአን ዩዝከር ወላ ዩንሳ። አላሁ አክበር። ተቅዋ ማለት ይላሉ አን ዩጣዕ አላህ ሊታዘዙት ነው፣ ወላ ዩዕሳ ላያምጹት ነው። አላህ አዘዋል ልትሰራለህ፣ ላታምጸው፣ ይህ ተቅዋ ነው አሉ። ወአን ዩዝከር አላህ ልታስታውሰው ነው፣ ወላ ዩንሳ ላይረሳ ነው። አላህ ከይፍ ተንሳ ረበክ፣ አላህ እንዴት ትረሳዋል? ሁሌ ልታስታውሰው ነው። ወአን ዩሽከር ወላ ዩክፈር አላህን ልታመሰግነው ነው ለዋለልህ ጸጋ፣ የልጅ፣ የስራ፣ የቤት። ወኢን ተዑዱ ኒዕመተ ላህ ላ ትሕሱሃ፣ አላህ የዋለልን ጸጋ ወላሂ አንቆጥረውም ከጤንነት ጀምሮ። ወላ ዩክፈር አላህን ስብሓንሁ ወተዓላ ላይክደው ለሰጠው ጸጋ ላያስተባብለው ነው።
ይህ እንግዲህ የአብዱላህ ብን መስዑድ የተቅዋ ማብራሪያ ነው። ታላቁ ሰሓባ አቡ ሁረይራ ረዲየላሁ ዐንሁ ተቅዋ ላይ ተጠየቁ። ተቅዋ ምንድን ነው ተብለው ሲጠየቁ ምን አለ? ቃለ ፈሀል ሰለክተ ዋዲያን ከቲር ሸውክ፣ ሾህ የበዛበት ሸለቆ አቋርጠህ ታውቃለህ እንዴ አሉት ለጠየቀው ሰው። ዑመር ብኑ ኸጣብ ነው ይባላል። ቃለ ነዓም፣ አዎ አቋርጬ አውቃለሁ፣ ሾህ የበዛበት ሸለቆ አቋርጬ አውቃለሁ። ቃለ ከይፈ ሰናዕት፣ እሺ እንግዳ ያን ካቋረጥክ እንዴት ሰራህ አለው አቡ ሁረይራ። ቃለ ረአይቱ ሸውክ፣ ሾሁን ተመለከትኩት፣ ወሸመርት ወዓዘምት ወዓዘልት ሐታ ጃወዝቱ፣ ልብሴን አጠባበቅኩ፣ ቆፍጠን አልኩ፣ ሾሁ እንዳይወጋኝ ቦታ እየመረጥኩኝ ተሻገርኩት አለ አብዱላህ። አቡ ሁረይራ ምን አለ? ቃለ ዛሊከ ተቅዋ፣ ተቅዋ ማለት ይሄ ነው። መሬት በሾህ ተሞልቷል። እዚህ ጋር የሪባ ሾህ አለ፣ ከዚህ ጋር የዚና አለ፣ እዚህ የህሜት ሾህ አለ፣ ከዚህ እናት አባት የማመፅ ሾህ አለ። ያ እንዳይወጋ ተጠንቅቀህ፣ ወንጀል እንዳይነካ ተጠንቅቀህ መሽሎክ ማለት ነው። ተቅዋ ማዕናው እንዲህ ነው ይላሉ አቡ ሁረይራ። قال ابن معتمد في شعره፣ እብኑ ሙዕተመድ ይችን የአቡ ሁረይራን ንግግር ላይ ተነስቶ ምን ይላል? خل الذنوب صغيرها وكبيرها ذاك التقى واصنع كماش فوق أرض الشوك يحذر ما يرى لا تحقرن صغيرة فإن الجبال من الحصى. الله أكبر። خل الذنوب صغيرها وكبيرها ذاك التقى፣ ወንጀልን ትንሹንም ትልቁንም ራቀው። ተቅዋ ማለት እሱ ነው። واصنع ስራ አድርግ፣ كماش فوق أرض الشوك يحذر ما يرى፣ ልክ እንደሚራመድ ሰው፣ ሾህ በሞላበት አካባቢ የሚራመድ ሰው ተጠንቅቆ እንደሚሄደው እንደዛ ሁነ ተራመድ። ትንሹን ትልቁን ወንጀል ሸሽተህ። لا تحقرن صغيرة፣ ወንጀል ትንሽ ነው ብለህ አትናቀው። فإن الجبال من الحصى፣ ጅባል ትልቁ ተራራ ከምንድን ነው የተገነባው? ከጠጠርና ከአፈር እኮ ነው። ተራራ እኮ የአፈርና የጠጠር ልጅ ነው። ከነሱ ነው የተወለደው። እነሱ ተሰብስበው ነው ትልቁን ተራራ የፈጠሩት። ወንጀልም እቺ ትንሽ ናት፣ እቺ ትንሽ ናት ስትል ትልቅ ወንጀል የሆነና ያጠፋሃል ነገ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ እንደተናገሩት። ስለዚህ የአቡ ሁረይራ የተቅዋ ማዕና እንዲያደርገው ነው ያስቀመጡት። ኢዘን ተቅዋ ተቅይ እንሆን ዘንድ ልንከተለው የሚገባ ጎዳና ምንድን ነው? ጠሪቁ ተቅዋ፣ የተቅዋ ጎዳና ምንድን ነው? ወደ ተቅዋ የሚያዳርሰን። ይህ ዑለማ ምን ይላሉ? علمك بأن الله يراك يهديك إلى التقوى። አላህ ስብሓነ ወተዓላ እንደሚያይህ መረዳትህ ወደ ተቅዋ ይመራሃል። አላህ ያየኛል ብለህ ስታስብ አላህ እንድትጠነቀቀው ትሆናለህ። አላህን ከማመፅ ታቆማለህ። يقول شعورك بأن الله مطلع عليك يهديك إلى التقوى። አላህ ስብሓነ ወተዓላ ሙሉ እንቅስቃሴ እንደሚቆጣጠር መረዳትህ ወደ ተቅዋ ይመራሃል፣ ወደ ተቅዋ ያመላክትሃል። አላህም ስብሓነ ወተዓላ ቁርአን ላይ ይህን ሲያመላክተን ምን ይላል? ወተቁላህ፣ አላህን ፍሩት፣ ኢነላሃ ካነ ዓለይኩም ረቂበን፣ አላህ ስብሓነ ወተዓላ በእናንተ ላይ ተቆጣጣሪ ነውና። ሙራቀባን መረዳት፣ አላህ ያየኛል የሚለውን ስሜት ውስጥህ ማሳደር አላህ እንድትጠነቀው እንድትፈራው ያደርግሃል። ሰለፎቻችን ያየን እንደሆን ቀደምት የኢስላም አባቶች ሙራቀባ ላይ ትልቅ ቦታ ነበራቸው። አላህን በጣም ይጠባበቁ ነበር። ሰይድና ዑመር ሶስት መውቂፍ አላቸው፣ ሶስት ገጠመኝ አላቸው። እነሱ እናያለን። كان عمر يتجول في الليل። ሰይድና ዑመር አንዴ ሌሊት ላይ፣ ያው የሙስሊሞች አስተዳደር ዋና ፕሬዝዳንት እንደመሆናቸው የሚጠብቁን የሚያስተዳድሩትን አገር ደህንነት መከታተል አለባቸው። እንዳሁኑ ባለስልጣን ተኝተው አያድሩም። ሌሊት እንቅልፋቸውን ትተው ይዞራሉ። ሙስሊሙ የት ላይ ነው ያለው? ምን ደረጃ ላይ ነው? ርቦት የተኛለ ነው? ምን ተፈጠረ? ይዞራሉ። ሲዞሩ وفي صباح الباكر ንጋት አካባቢ فإذا به يسمع امرأة تقول لابنتها፣ አንዲት እናት ለልጇ የሆነን ቃል ስታናግር ሰይድና ዑመር ይሰማሉ። ምን ትላለች? امزقي اللبن بالماء፣ ልጄ ሆይ ወተቱን በውሃ ደብልቂው ትላታለች። እንዲበዛለት ሰው ውሃ ይደበልቀውና ብዙ ወተት ያስመስለዋል፣ በዘመናችን እንዳለው ማለት ነው። قالت እቺ ሳልሕ ልጅ ምን አለት? يا أماه፣ እናቴ ሆይ፣ إن أمير المؤمنين عمر بن الخطاب قد منع الناس من مزق اللبن بالماء። እናቴ ሆይ፣ አሚር አልሙእሚኒን የሙእሚኖች አስተዳዳሪ ዑመር ብኑ ልኸጣብ ወተትን በውሃ መደብለቅን ከልክሏል እኮ፣ ዛሬ አዋጅ ብሏል። ለምን ነው ምንደበልቅ አለች። እቺ ልጅ እግር ናት፣ ሴት ናት። قالت እናቷ ምን አለች? وأين أمير المؤمنين الآن لا يرانا፣ የታላውን የሙእሚናን መሪና የት ያየናል ዑመር?
እኔና አንቺ ብቻ ነን እዚህ ቤት ውስጥ ያለን፣ እባክሽ ደብልቂ። كل الناس يمزقون فامزقي يا ابنتي፣ አንቺ ልጄ ወይ ደብልቂ፣ ሁሉ ሰው በየቤቱ እየደበለቀ አይደል ሚያየን የላለች። فقالت البنت التقية፣ ይቺ አላህን ፈሪ ለጋ ሴት ምን አለች? إن كان عمر لا يرانا فإن رب عمر يرانا። እናቴ ዑመር እኮ ባያየን አሁን የዑመር ጌታ አላህ እኮ እያየን ነው። አላሁ አክበር። ሙራቀባ፣ አላህ ያየኛል ብሎ ማሰብ፣ ይህ አላህ እንድትጠነቀቀው ያደርግሃል። አላህ እየተከታተለኝ ነው ብለህ ማሰብ። ሰይድና ዑመር ልባቸው በጣም ተነካና ቤታቸው ሄደው ልጆቻቸውን ሰብስበው ይችን ሳልሕ ልጅ የሚያገባልኝ ማን ነው? ምነው ሰይድና ዑመር እንደሚሉት እኔ አልዓረቁ ደሳሱን ይላሉ። ዘር ከልጓም ይስባል እንደምንለው ማለት ነው። አላህን የምትፈራ ስለሆነች ከሷ የሚወጣው ልጅ አላህን ፈሪ ይሆንልኛል ብለው ስላሰቡ ልጆቻቸውን ሁሉ ካላገባችኋት አንደኛውን ልጃቸው አመጡና እንዲያገባት አደረጉ። ከዚች ልጅ ዘር ማን ወጣ? ዑመር ብኑ ዓብድልዓዚዝ፣ አምስተኛው ኸሊፋ፣ የሙስሊሞች ከቀን መሪዎች ውስጥ አንዱ የነበሩት ዑመር ብኑ ዓብድልዓዚዝ ከሷ አብራክ ወጡ። የተቅይ ልጅ ተቅይ ነው። ዘሩን አያጣም፣ ፈልጎ ያገኘዋል። አላህ የራክ፣ አላህ ያየናል። በዘመናችን ያሳዝናል። ወተት ኩንትራት የሚሸጠው ሰው ደብልቆ ነው የሚያመጣው። ወተት ደግሞ ሻይ ቤት አፍልቶ የሚሸጠው ሰው ሌላ ውሃ ይደበልቅበታል። ያ የደበለቀ ስለማይመስለው። አንድ ወንድም እያሳቀኝ፣ አንድ አባት ሻይ ቤት አላቸው፣ ኩንትራት ያዙ፣ የሻይ ኩንትራት፣ እና ወተት ቋሚ ያመላልስላቸዋል። ያ ኩንትራት የሚያመጣው ሰውዬ ውሃ ይደበልቅበታል። እሳቸውም እንዲበዛልኝ ብለው ውሃ ደብልቀው ነው የሚያፈሉት። ውሃ ገብቶ ወተት ብሎ የሚጠጣው ሰው ውሃ ጠጥቶ ይወጣል። ከዛ እንዲህ በጣም ሲቀጥንባቸው ይሄ የሚያመጣውን ሰው ጠሩትና ልጄ ሆይ አሉት፣ ምን ነው እየተመካከርን ብንደበልቀው አሉት። ሁለቱ አላህን ቢክዱ ያ ውሃን የሚያጠጡት ገንዘቡን ከፍሎ የሚጠጣው ሰው ያ ሰው ባያቸው አላህ አያያቸው። ይህ አላህ አያየንም የሚለው ስሜት ስለከበበን ነው ይሄን የምንሰራው። እና ወደ ተቅዋ የሚመራን ትልቁ ጎዳና ምንድነው? አላህ ያየናል። እኔ እናንተ ብቻ አንድ ቤት ውስጥ ብንሆን፣ ያቺ ህፃንና እናቷ ብቻቸውን ቢቀመጡ፣ አላህ ግን ሶስተኛቸው ነው። አላህ ስብሓነ ወተዓላ የቁሉ ፊል ቁርአን፣ ቁርአን ላይ ምን ይላል?
ألم تر أن الله يعلم ما في السماوات وما في الأرض ما يكون من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم ولا أدنى من ذلك ولا أكثر إلا هو معهم أينما كانوا.
ألم ترى أن الله يعلم ما في السماوات وما في الأرض። አታቅም እንዴ አላህ ስብሓነ ወተዓላ በመሬትም በሰማይ ያለን ነገር እንደሚያቅ? ما يكون من نجوى ثلاثة إلا هو رابعهم። ሶስት ሰዎች እኮ ተቀምጠው አያወሩም አላህ አራተኛቸው ቢሆን እንጂ። አላህ አብሮሃል ባዶ ቤት ስትዘጋ። ولا خمسة إلا هو سادسهم፣ አምስትም አይሆኑም ስድስተኛቸው አላህ ቢሆን እንጂ። ولا أدنى من ذلك ولا أكثر إلا هو معهم أينما كانوا። አላህ ስብሓነ ወተዓላ ከሶስትም በላይ ሆኑ ከሶስትም በታች ሆኑ የፈለገውን ያህል ሰው ተሰብስቦ ያውራ፣ ወይም ሁለት ሰው ብቻውን ብቻውንም አንድ ሰው ያውራ፣ አላህ معهم أينما كانوا፣ አላህ አብሯቸው ነው። በእውቀቱ በጥበቡ በችሎታው አላህ እየተከታተላቸው ነው። ከአላህ እውቀት ማምለጥ የለም። ከአላህ እይታ የምንሸሽበት መንገድ የለም። ይህን መረዳትህ ወደ ተቅዋ ይመራሃል። አላህ እኮ እያየኝ ነው፣ ይህ የምሰራውን ስራ አላህ ያየኛል ስትል ከወንጀል ትጠነቀቃለህ። موقف الثاني የሰይድና ዑመር ሁለተኛ ገጠመኝ። وكان عمر بن الخطاب رضي الله عنه يسير في الطريق ومعه أحنف بن قيس። ሰይድና ዑመር አንዴ ከአሕነፍ ብኑ ቀይስ ጋር በረሃ ላይ ሲጓዙ፣ እሳቸው ያኔ የሙእመናን መሪ ናቸው። ሲጓዙ فمر على راعي الغنم፣ አንድ ባሪያ ከብቶችን ፍየሎችን የሚጠብቅ እረኛ ቆሟል። በሱ ጥግ ሲያልፉ ሰይድና ዑመር አላህ ያለውን ፍራቻ ሊፈትኑት ፈለጉና فقال له عمر ምን አሉት? يا راعي الغنم፣ አንተ ፍየል ጠባቂ ሆይ፣ بعنا شاة من هذه الغنم፣ ከነዚህ ፍየል በጎች ውስጥ አንዷን ሽጥልን አሉት። قال الغلام፣ ይሄ አላህ የሚፈራ ወጣት ልጅ ነበር። ምን አለ? إنني والغنم مملوك لسيدي፣ እኔም ሆንኩ እነዚህ ፍየሎች እኮ የሰይዲ ያሳዳሪዬ ንብረት ናቸው፣ ምን መብት ኖሮኝ እሸጥልሃለሁ አለው። ከዛ ሰይድና ዑመር ዙረው ሊፈትኑት ምን አሉ? فقال عمر ወአይነ ሰይዱከ ልአን፣ ያንተ አሳዳሪያውን ይታል ይታለና ነው የምትለኝ? ቢዕና ሻተን ወኩለሁ አከለህ ዚእብ፣ አንዷን ሽጥልኝና ከዛም ሳላስበው ተኩላ መጥቶ ወሰደብኝ በላብኝ በለው፣ ማን ያጋልጥሃል አለው። ወረፈዐ አልጉላሙ በሰረሁ ኢለ ሰማ፣ ይህ አላህን ፈሪ ወጣት አይኖቹን ወደ ሰማይ ቀሰረና ምን አለ? ፈአይነ አላህ፣ አላህሳ፣ አላሁ አክበር፣ አላህሳ። ወበካ ዑመር ሐታ ብተለት ልሕየቱ፣ ሰይድና ዑመር በእንባ ጉንጫቸው ጺማቸው እስኪረስ ድረስ አለቀሱ። በጣም አለቀሱ ሰይድና ዑመር። ወዘሀበ ኢላ ሰይድ ሀዘ ልጉላም ወሽተራሁ ወአዕተቀህ። ከዚህ ልጅ ሰይድ አሳዳሪው ሄዱና ባሪያ ነበር፣ የልጅ ባሪያ ተቀጥሮ ነው የሚሰራው። ገዙትና ሑር ብያለሁ፣ ነፃ አውጥቻለሁ አሉት። ከዛ ምን አሉ? ወቃል ዑመር ከሊመተን አዕተከትከ ፊ ዱንያ፣ ይቺ ንግግር ዱንያ ላይ ከባርነት ቀንበር ነፃ አውጥታሃለች። ወአርጁ ላህ አን ቱዕቲከከ ሚን ናሪ የውመ ልቅያማ፣ የውመ ልቅያማ ከሳት ነፃ ታወጣለች ብዬ በአላህ ላይ ተስፋ አደርጋለሁ አሉ ሰይድና ዑመር። ነፃ ወጡት ይህን ሰው። አይነ አላህ፣ አላህ እሳ ወንጀል ልንሰራ ስንል ሰውን ነው የምናየው። ፈአይነ አላህ፣ አላህስ? አለም ያዕለም ቢአነ አላህ የራ፣ አላህ እንደሚያየው አያቅም እንዴ? በጣም ያሳዝናል። ዛሬ አሰሪዎቻችን ከሌሉ ስራ በደንብ አንሰራም፣ ጥራት የለውም ስራችን። የመስሪያ ቤት ስልክ ላይ ከሆነ ያናግርሃል፣ እንዴ ዝጋው እንጂ ቆጠረብህ እኮ ስለው ተወይ ዛሬ በመስሪያ ቤት ስልክ ነው ይልሃል። ሌሽ የአሰሪ ባያይህ አላህ እያየህ ነው። ሙእሚን ይሄን ይፈራል። ሰይድና ዑመር ሶስተኛው ገጠመኛቸው ደግሞ ማእምራአትን ጋበ ዘውጅሃ፣ አንዲት በጦርነት ጉዳይ ባሏ ለብዙ ጊዜ የራቃት ከሆነች ሴት ጋር ያደረጉት ነው። فوجد امرأة قد غاب عنها زوجها فترة طويلة من الزمن። አንዲት ሰሐቢ ባሏ የሙስሊሞችን ደንበር ለመጠበቅ ለተወሰኑ ወራት ርቋታል፣ ርቋት ሄዷል። ባዶ ቤት ብቻዋን ነው ያለችው። يقول فتخيم عليها كآبة الوحشة وتهاجم عليها هواجس الوحدة፣ የብቸኝነት ብርድ በረዳት፣ ባዶነት ተሰማት፣ ባሏን ናፈቀች። ጽልም ያለ ሌሊት ነው። ወፊ ጁንሕ ሌይሊ ባተት ቱንሽድ፣ ይሄን ግጥም እያለች አነጋች። ምን አለች? ለቀድ ጣለ هذا الليل واسود جانبه وأرقني ألا حبيبا ألاعبه فوالله لولا الله تخشى عواقبه لحرك من هذا السرير جوانبه. الله لقد طال هذا الليل واسود جانبه፣ ይህ ሌሊት እንዴት ረዘመ፣ ጥቁርቁር ድግዝግዝ አለ። ወአረቀኒ አላ ሐቢበን ኡላዒቡህ፣ ደግሞ ብቸኝነት አቃጠለኝ፣ የሚያጫውተኝ ፍቅረኛ ባሌ ባለመኖሩ። ፈወላሂ ለውላ ላሁ ትኽሻ ዓዋቂብሁ፣ እንደው መጨረሻውን ቅጣቱን ምፈራው አላህ ባይኖር ኑሮ እኮ ለሑሪከ ምን ሃዛ ሰሪር ጀዋኒቡሁ፣ ይሄ አልጋ ከጎኑ ከጎኑ ይርገፈገፍ ነበር አለች። ማዕና አንድ ሰው ዱርዬ አምጥቼ ዚና ሰራ ነበር፣ ነገር ግን አላህን የምፈራው መጨረሻውን ጌታ አለ፣ ለዛ ብዬ ሶብራለሁ ትላለች። ሰይድና ዑመር ይሄን ሲሰሙ ልባቸው ተነካ። ከዛም ልጃቸው ጋር ሄዱና አንድ ሰው አንዲት ሴት ከባሏ ተነጥላ ምን ያህል ነው የምትሶብረው ንገሪኝ አሏት። እሷ አፈረች፣ እንደምንም 6 4 ወር ነገረቻቸው። ከዛ ሰይድና ዑመር ወጡና ሰራዊቱ በየ6 ወይ በየ4 ወር እንዲቀያየር ትእዛዝ አደረጉ። ደንበር ሲጠብቅ የቆየው ሰራዊት በ6 ወር በ4 ወር ወደ ከተማ ይመለሳል። ከተማ ያሉት ወደ ውጭ ይወጣሉ። አላሁ አክበር! እንዲህ አይነት አስተዳዳሪ ነበሩ። ይችን ሴትም እህቶች የተመልከቷት እንዴት አላህን ፈሪ እንደሆነች። ብቻዋን ናት፣ የፈለገችውን መስራት ትችል ነበር፣ ግን አላህ እንደሚያያት ታውቃለች። አላህን ፈራች። ያ የባዶነት ስሜትን ብቻዋን አሳለፈችው ረዲየላሁ ዐንሃ። ስለዚህ አላህ ያየናል። وقال أبو جلد، أبو الجلد من إلال وأوحى الله إلى نبي من الأنبياء، الله سبحانه وتعالى لعند نبي وحي ورد راي أورد من على أن يقول لقومه ለህዝቦችህ ይበላቸው፣ ቁል ሊቀውሚክ ለህዝቦችህ በላቸው ሲል ራእይ አወረደ። ማ ባሉኩም፣ ስሙት ይሄን ወሕይ፣ ما بالكم تستترون بالذنوب من الخلق وتبارزون بها الخالق። ምን ለእናንተ አላችሁ በወንጀል ከሰው ትደበቃላችሁ፣ አላህን በግልጽ የምታምጹት ምን አላችሁ ለእናንተ? አንድ ሰው እኮ ብቻውን አንድ ቤት ውስጥ ቆልፎ ሰው ከማየው ቦታ ወንጀል ሲሰራ አላህ እኮ እያየው ነው።
ከሰው ተደብቋል፣ አላህ ግን እያየው ነው። ይህን ሰው ከሰው ትደበቃላችሁ፣ ለምን ነው እኔም በወንጀል በግልጽ የምታመጹኝ? አንድ ሰው ወንጀል ሊሰራ ሲፈልግ መስኮት ይዘጋል፣ መስታወት ይቆልፋል፣ ዙሪያውን ነው የሚመለከተው፣ ወደ ሰማይ ያለውን በር ግን አያስተውለው። ما بالكم تستترون بالذنوب من الخلق وتبارزون بها الخالق። ምን ለእናንተ አላችሁ አላህ ስብሓን ወተዓላ በግልጽ የምታምፁ ከሰው የምትደበቁት? إن كنتم تعتقدون أنني لا أراكم فقد كفرتم። አላህ አያየንም ብላችሁ አስባችሁ አምናችሁ ከሆነ ከፍራችኋል። አላህ አያየኝም ካለ አንድ ሰው ይከፍራል፣ ውጭ ነው። አላህ ሁሉን ألم يعلم بأن الله يرى፣ አላህ ሁሉን ያያል፣ ሁሉን ይቆጣጠራል፣ ይመለከታል። إن ربك لبالمرصاد፣ ሁሉን ነው አላህ የሚከበው በእውቀቱ። አላህ አያየኝም ብላችሁ ከሆነ ከፍራችኋል በላቸው ለህዝቦች አለው ለዛ ነቢይ። وإن كنتم تعتقدون أني أراكم فقد تجرأتم على مولاكم። ነገር ግን እኔ እንደማያችሁ እያወቃችሁ ከሆነ ወንጀል የምትሰሩት በጌታችሁ ላይ ደንበር አልፋችኋል፣ ለጌታችሁ ያላችሁ ክብር ተሟጧል ማለት ነው። لم جعلتم الله أهون ناظرين إليكم፣ ለምን አላህን አሳናሽ ተመልካች አደረጋችሁት? ሰው አሰሪ፣ ባለቤትህ፣ ጎረቤት እንዳይ ትደነግጥ፣ አላህ እንዲያይስ ያየኛል ብለህ አትፈራም? ከነሱ ምን ነው እኔን አሳነሳችሁኝ? ይሄን ብለህ ንገራቸው አለ አላህ ስብሓነ ወተዓላ ለዛ ነቢ ለነዛ ህዝቦች። ይህን ጥያቄ እኛ መሃል እናድርገው። አላማው ይሄ ነው። አላህ አያየንም ብለን ከሆነ ወንጀል ስንሰራ ከፍረናል፣ ከኢስላም ወጥተናል። አላህ እያየን ነው ብለን ደግሞ ካመንን፣ ይሄም ነው ልናምን የሚገባው። በአላህ ላይ እንዴት እናምፀዋለን? እየተከታተለ አላህ እንዴት ወንጀል ትሰራለህ? አላህ ሁላችን ይጠብቀን። መርካቶ ይመስክራውን ያሳዝናል። የተሸጠ ሻይ ቅጠል፣ የተጠጣ ሻይ ቅጠል እንደ አዲስ ደርቆ ታሽጎ ይሰጣል፣ ይሸጣል። አሁን በርበሬ ተወደደ ሲባል ደግሞ ጡብ እየተፈጨ ከበርበሬ ጋር ተደብልቆ ለሰው ይሸጥለታል። እሱ በርበሬ ገዛው ብሎ ወደ ቤት ይሄዳል። ይዞት የሄደው ግን አፈር ሸክላ ነው። አላ ነተቂላህ፣ አላህን አንፈራም። አላ ነኽሸላህ፣ expired የሆኑ እቃዎችን እንሸጣለን። ያ የሚገዛ ሰው ባያየን أليس الله يرانا፣ አላህ አያየንም። فأين الله፣ አላህ እሳ ልንጠነቀቀው ይገባል። لله در القائل፣ ገጣሚው ምን አለ? إذا ما سألني ربي፣ ጌታዬ የጠየቀ ጊዜው መልክያማ፣ أما استحييت تعصيني፣ እኔን ስታምፀኝ ሐያ አታደርግም፣ ይሉንታ የለህም እንዴ? وتخفي ذنبا من خلق፣ ከሰው ወንጀልን ትደብቃለህ። وبعصيانك تأتيني፣ እኔም በአመፅህ ትመጣልኛለህ እንዴ? ከሰው ወንጀልክን ደበክ፣ ወደ እኔ ግን ከነ ወንጀል ትመጣለህ። ምን ልለው ይሆን ለጌታዬ? ሁላችንስ ምን እንለው ይሆን ለአላህ ስብሓነሁ ወተዓላ? አላህን በግልጽ ነው የምናምፀው፣ ከሰዎች ግን ሐያ እናደርጋለን። ስለዚህ ሁላችን ልንፈራው ይገባል። አንድ ታሪክ ላይ ምን ይላል? አንድ ከሙስሊሞች ነገስታት ውስጥ አንዱ በጣም የሆነችን ሴት፣ እሷም ሳልሕ አላህ የምትፈራ ባሪያ ናት፣ አስጠራት። ቤተ መንግስት መጣች። ከዛም ቤተ መንግስት ክፍል ውስጥ አስገባት። እንደገባች ይገለኛል ብላ እሷ ስለምትፈራ ለዚና ነው የፈለጋት በሐራም። ከዛም ሁሉም በር ዘጋጊው መስኮት አላት። ሄደችና እያንዳንዱን መስኮትና በር ሁሉን ዘጋችው። ከዛም ወደ እሱ ወደ አልጋው እንደመጣች እሱ አልጋው ላይ ተኝቶ ነው ያለ። ምን አላት? ሁሉም በር ዘጋሽው እንዴ አላት። ፈቃለት አዎ ሁሉን ዘግቼዋለሁ፣ አንዱ በር ግን እምቢ አለኝ አለችው። የትኛው በር ነው አለ ንጉሱ ተደናግቶ። ቃለት እቺ አላህ የምትፈራ ባሪያ ምን አለች? አልባቡ አለዚ በይነና ወበይነ አላህ፣ በእኛና በአላህ መካከል ያለው በር አልዘጋኝ አለ እምቢ አለኝ አለችው። ንጉሱ ደንግጦ አስወጥቶ ሰደዳት። እንዲህ አይነት ደጋግ ሴቶች አላህ እንደሚያያቸው ስለሚያውቁ ለወንዶችም ጥፋት መዳኛ ይሆናሉ። ስለዚህ አላህ ስብሓነሁ ወተዓላ ምንም ነገር ብንሰራ ይመለከተናል። የቀደምት የሰለፍ አባቶች፣ የደጋግ የሙስሊም አባቶች ሰዎችን ደረሶቻቸውን አላህን እንዲፈሩ ነበር አደራ የሚሉት። አላህን እንዲጠነቀቅ፣ አላህ ያየኛል ብሎ እንዲያስብ ነበር የሚያስተምሩት። فهذا إبراهيم بن أدهم፣ ታላቁ ኢማም ኢብራሂም ብኑ አድሃም፣ አንድ جاء رجل إلى إمام إبراهيم بن الأدهم፣ ወደ ኢብራሂም ብን አድሃም መጣና ምን አላቸው? فقال يا إمام፣ አንቱ ኢማም ሆይ፣ ما أفتح أعصي الله፣ እኔ አላህን ከማመፅ ላቋርጥ አልቻልኩም። أحاول وأرجع أحاول وأرجع፣ ወንጀል እሰራለሁ፣ እቶብታለሁ፣ ዙሬ ይዘፈቃለሁ፣ ወጥቼ እታጠባለሁ፣ ዙሬ ይዘፈቃለሁ።
فهل هناك طريق أتوقف عن المعاصي؟ ከወንጀል የምድንበት ራሴን ከወንጀል የምጠብቅበት ጎዳና መንገድ አለ እንዲ አላቸው። فقال هذا أمر بسيط። ይህ ትልቅ ኢማም ዓሊም አላህን ፈሪ ምን አሉት? ይሄማ ቀላል ነው አሉት። ከወንጀል የምትወጣበት መንገድ፣ ተቅዋ የምታዳብርበት መንገድ ይሄማ ቀላል ነው አሉት። قال دلني يرحمك الله፣ መውጫ አገኘ አይደል? አላህ ይዘንልህ አመላክተኝ አለ። قال ኢማሙ ምን አሉት? አንደኛ አሉት إذا أردت أن تعصي الله፣ አላህን ማመፅ ስትፈልግ አሉት እመፀው ትችላለህ። ነገር ግን اذهب حيث لا يراك፣ አላህ ከማያይህ ቦታ ሂደህ ተደብቀህ እመፀው አሉት። قال سبحان الله يا إمام፣ እንዴ ሸኾች ምን ማለታችሁ ነው? وهل هناك مكان لا يراني الله فيه፣ አላህ የማያየኝ ቦታ አለ እንዴ? የትም ብገባ ያየኛል፣ የት ሄጄ ነው ማምፀው ወንጀል ምሰራ አሉ። قال تعلم أنه يراك፣ እንደሚያይ እያወቅህ وتعصيه ታምፀዋለህ እንደ ጌታህን እንደሚያይ እያወቅህ ከሱ እይታ ውጭ መውጣት አለመቻልክን እያወቅህ ታምፀዋለህ። فخجل الرجل፣ ደነገጠ ሰው። ከዛም ሁለተኛ ጥያቄ ቀረቡለት። وقال الإمام أدلك على شيء آخر፣ ሌላ ነገር ላመላክት ተረጋጋሉት። قال الرجل قل يا إمام፣ እሺ ንገረኝ ሼኻችን ንገሩኝ አለ። قال إذا أردت أن تعصي الله فلا تعصه على أرضه፣ አላህን ማመፅ ስትፈልግ ከሱ ግዛት መሬት ላይ አትመጸው አሉት። ሌላ ዓለም ፈልገህ ሄደህ አላህን ወንጅለው፣ ዱንያማ የሱ ናት፣ ጨረቃ ከዋክብት ፕላኔቱ ያላህ፣ ሌላ ዓለም ፈልገህ ሄደህ መጸው አሉት፣ ይፈቀድልሃል አሉት። قال يا إمام وهل من مكان لا يملكه الله፣ አላህ የማይቆጣጠር ቦታ አለ እንዴ? ሁሉም የአላህ ግዛት አይደል? لله ما في السماوات وما في الأرض፣ በሰማይ በምድርም ያለ የአላህ ግዛት አይደል? وما بينهما وما تحت الثرى፣ መሬት ስር ያለው ሀዋው ያለው የአላህ አይደል? የት ሄጄ ልመጸው? የት ፕላኔት፣ የት ዓለም አለ፣ የት እሄዳለሁ ብላችሁ ነው አለ። قال عجبا፣ ምትገርምነህ አሉት። على أرضه وتعصيه፣ እሱ መሬት ላይ ቁጭ ብለህ ታምፀዋለህ እንዴ? فسكت الرجل፣ ይህ ወጣት ደነገጠና ዝም አለ። قال أدلك على شيء آخر፣ አይ ሌላ ነገር ላመላክት ተረጋጋሉት። قال قل يا إمام፣ እሺ ንገሩኝ አለ። قال إذا أردت أن تعصي الله فلا تأكل من رزقه፣ አላህን ማመፅ የፈለክ ጊዜ ማመፀው፣ ግን የእሱን ሪዝቅ አትብላ፣ ከመሬትም ከሰማይ የሚያወጣው። قال يا إمام፣ እንዴ وهل من طعام ليس هو رزق الله፣ ምግብ አለ እንዲህ አላህ ሪዝቅ ያልሆነ? ሁሉን እኮ የሚያበቅለው አላህ ነው። متاعا لكم ولأنعامكم፣ ለእንስሶቻችንም ለእኛ የሚያበቅልልን አላህ አይደል? የት አግኝቼ ሌላ ምግብ እበላለሁ? ሁሉ ሪዝቅ አላህ አይደል? قال ሸኹ ምን አሉት? تعلم أنه يراك፣ አላህ እንደሚያይህ ታውቃለህ። وتعيش في أرضه፣ እሱ መሬት ላይ የኖርክ፣ وتأكل من رزقه፣ የእሱን ሪዝቅ ሲሳይ የተመገብክ፣ وتعصيه ታምፀዋለህ እንዴ? ሶስቱንም ማድረግ አልቻልክም፣ እንዴት አላህን ታምፀዋለህ? ደነገጠ ወጣት፣ መውጫ አጣ። ለምን ጌታው እንደሚያምፀው ጠፋበት። ከዛም አራተኛ መንገድ ልጠቁም፣ እነዚህ ካላረሙማ ሌላ ልጠቁም አሉት። إذا جاءك ملك الموت፣ መለከል መውት ሩሕን ሊይዛት የመጣ ጊዜ فقل له ብለህ በለው أنظرني لعلي أعمل صالحا፣ ኸይር ስራ ልሰራ ስለምችል እባክህ ትንሽ አቆይ በለው አሉት። ትንሽ አቆየ ኸይር ስራ ልሰራ ነው በለው። قال يا إمام فهل يسمع لأحد፣ ሸኾቼ መለከል መውትማ ከመጣ ማንንም እኮ አይሰማም። وإذا جاء أجلهم لا يستأخرون ساعة ولا يستقدمون፣ አጀላቸው በመጣ ጊዜ ትንሽ ሰዓትም ወደፊትም ወደ ኋላ አይሉ፣ በሰዓቱ ነው የሚፈጸመው፣ ማምለጫ የለም። ሼኾች ወይ ማንን ይሰማሉ ብላችሁ ነው? قال سبحان الله سبحان الله ይገርማል አሉት። يأتيك الموت ولا تستطيع تأخيره ومع ذلك وتعصيه፣ ሞት ድንገት ቢመጣብህ ሳታስበው ተዘናግተህ እያለ መመለስ የማትችል ሁነ እንዴት አላህን ታምፀዋለህ? ተጨባጩ እኮ እንዲህ ነው። እኛ ጨዋታ ላይ እያለ ሞት ሊመጣ ይችላል። ተዘናግተን እያለ በወንጀል ላይ እያለን አላህ ሊይዘን ይችላል። አላህ ስብሓነሁ ወተዓላ ቁርአን ላይ ምንድን ነው የሚለው? የቁሉ አላሁ ተዓላ
أفأمن أهل القرى أن يأتيهم بأسنا بياتا وهم نائمون أوأمن أهل القرى بأسنا ضحى وهم يلعبون.
እነዛ የከተማ ሰዎች ተማመኑ እንዴ ቅጣታችን በሌሊት ቢመጣባቸው እነሱ ተኝተው እያለ? አንተ ሪባ በልተሃል፣ አንዱን በድለሃል፣ ሽርክ ላይ ነህ፣ ወንጀል ላይ ነህ፣ ወንጀል ላይ ያለ ተኝተሃል። ሞት ድንገት ቢመጣብህ ምኑን ተማመንከው? አወ አሚነ አህሉል ቁራ፣ እነዛ የከተማ ሰዎች ተማመኑ እንዴ አን የእቲየሁም በእሱና ዱሓን ወሁም የልዓቡን፣ ጧት ላይ ንጋት ላይ እየተዝናኑ እየተጫወቱ እያለ የኛ ቅጣት ቢመጣባቸውስ ተማመኑ እንዴ ይላል አላህ። አሁን እየሰማን ነው ዜና ላይ፣ ወንዝ ዳርቻ ላይ ሊዝናኑ ተጋድመው እያለ ወንዙ ማዕበል ተነስቶ አጥቦ ይዟቸው ይገባል ወደ ውስጥ፣ እንደ አሳ ውስጥ ያንፈራፈራቸዋል ከቶ። ድንገት የአላህ ቅጣት ይመጣል። ወንጀል እንዴት ትሰራለህ? እያየን ነው ዘገባ ላይ፣ ፊልም ሊሰሩ እየሄዱ አየራቸው ላይ ተፈጥፍጦ መሀል ላይ ይሞታሉ። የሚገርም አደጋ ላይ ነው አሁን ያለነው። የሚታመን ዘመን አይደለም። ሸኹ ምን አሉት? አላህ ስብሓነሁ ወተዓላ ሞትን ቢልክብህ ትንሽ አቆየኝ ኸይር ስራ ልስራ ማለት የማትችል ሆነ ከነ ወንጀልህ እንደሚይዝህ እያወቅ ወተዕሲ ታምፀዋለህ እንዴ? ልጁ ደነገጠ። በል አዱሉከ ሸይአን አኸር፣ ሌላ ነገር እንግዳ ላመላክትህ አሉት። ቃለ ኩልሁ ያ ኢብራሂም፣ እሺ ሸኸና ንገሩኛ አለ። ቃለ ኢዛ ካነ የውሙል ቂያማ፣ የውመል ቂያማ የሆነ ጊዜ ወጃአከ መለኩ ልዓዛብ መላኢከቱ ልዓዛብ፣ የጀሃነም የቅጣት ዘበኞች መጠው ወደ ጀሃነም ሊአኹዙከ ኢለ ናር፣ ወደ ጀሃነም ሊወስዱ ሲሉ ፈቁል ለሁም ብለህ በላቸው ኹዙኒ ኢለ ልጀና፣ ወደ ጀነት ነው የምትወስዱኝ፣ ወደ ጀሃነም አልሄድም በላቸው አሉት። ይሄ ልጅ ደነገጠ። ወቃለ ያ ኢማም ኢነሁም መእሙሩን፣ እነሱ መች አላህ ካዘዛቸው ይወጣሉ ሸኻችን አላቸው። ምነው አላህ ስብሓነሁ ወተዓላ ቁርአን ላይ እንዳለው ዓለይሃ መላኢከቱን፣ ጀሃነም ላይ መላኢኮች አሉ አለ። ጊላዙን ሺዳድ፣ ጊላዙን ፊል አኽላቅ፣ ጊላዝ ልበ ደረቅ ናቸው፣ ማያዝኑ ጨካኞች ናቸው። ሺዳዱን ፊል ኺልቃ፣ አፈጣጠራቸው ቁሳቱን አቅውያ ጠንካራዎች ናቸው። ሺዳድ ማለት ላ ያዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን፣ አላህ ያዘዛቸውን ይሰራሉ፣ ያዘዛቸውን ትእዛዝ አይነቅፉትም። ኃይለኛ ልበደረቅ መናጢ መላኢኮች አሉ። የጥንካሬው ሺዳድ ነው ያለው አላህ። ነቢዩ ስ ሰለም ሐዲት ላይ እንደሚናገሩት አንድ መላኢካ ይላሉ የጀሃነም መላኢካ 70,000 ሰው የ70,000 ሰው ጭንቅላት ይዞ ነው አንድ የጀሃነም ውስጥ የሚኖረው። አላህ ይጠብቀን። اللهم أعذنا من النار، اللهم أعتق رقابنا من النار። ጌታችን ከጀሃነም ጠብቀን። اللهم آمين። አንድ መላኢካ 70,000 ራስ ይዞ ይወረውራል ወደ ጀሃነም። ከነዚህ መላኢኮች መጠው ወደ ጀሃነም ሊወስዱ ሲል ወደ ጀነቱ ሰዱ በላቸዋ አሉት። ቃለ ያ ኢማም ኢነሁም መእሙሩን፣ እነሱ እኮ ታዛዥ ናቸው አለ። ከዛም ሸኹ አምስቱን ምክር ጠቅለል አረጉና ቃለ ሱብሓነላህ አላ አርዲህ፣ እሱ መሬት አላህ መሬት ላይ ተቀምጠ ተእኩሉ ሚን ሪዝቅህ፣ የእሱን ሲሳይ ሪዝቅ እየበላ ወሁወ የራክ፣ አላህ እያየህ የእቲከ ልመውቱ ላ ተስተጢኡ አን ተሩደሁ መሲሩከ ኢለ ናር፣ ሞት ቢመጣ በመመለሳችን መጨረሻ ደግሞ ጀሃነም ሳት የሆንክ ፈከይፈ ተዕሲ፣ አላህ እንዴት ታምፀዋለህ? ልጁ ደነገጠ። አላህን ላለማመፅ ወስኖ ከሸኹ ወጣ። እንዲህ አይነት ደጋግ አባቶች ልጆቻቸውን ደረሶቻቸውን አላህን በመፍራት ነበር ወስያ አደራ የሚሰጡት። ሙራቀብ፣ አላህ ያየኛል በል፣ አላህ የራክ፣ አላህ የጠሊዑ ዓለይክ፣ ይከታተልሃል አላህ ስብሓነሁ ወተዓላ። ሁላችን ይህን አይናችን ላይ እናደርግ። ወንጀል ሳስብ የማንን ሪዝቅ ነው የምበላው? ማን ግዛት ላይ ነው ያለሁት? አላህ እያየኝ አይደለም? ከነ ወንጀሌስ ሞት ቢመጣብኝ መጨረሻ የጀሃነም። አላ አተቂላህ፣ አላህን አልፈራም እንዴ? ይህም ማለት አለ ሙራቀባ፣ አላህ ያየኛል ብለህ ማሰብ ወደ ተቅዋ ይመርሃል። እንዲህ ነበሩ የድሮ ደጋግ ሼኾች። አንድ ትልቅ ሚን ዑለማእ ሀዚህ ልኡማ፣ አንድ ትልቅ ዓሊም ደረሶቻቸውን ሙራቀባ ሊያስተምሯቸው ፈለጉ። አላህ ያየኛል የሚለውን ስሜት ውስጣቸው እንዲያሳድሩ ስለፈለጉ የተለያየ assignment፣ የተለያየ ስራ ሰጧቸው። ምን አሏቸው? ለሁሉም አንዳንድ ደሮ ሰጧቸውና ማንም ከማያያችሁ ቦታ ሄዳችሁ አርዳችኋቸው ነው አሏቸው። እነዚህ ተማሪዎች ያው የእሳቸው ቂራአት የሚቀሩ ናቸው። ሁሉም ዶሮውን ያዘና አንዱ በዋሻው ይገባል፣ አንዱ በህንፃው ስር ይገባል፣ አንዱ በጨለማ ውስጥ ይገባል። ብቻ ሁሉም ሄዱና አርደው ይችን ደሮ ይዘው ሲመጡ አንዱ ግን አላረዳትም ነበር ይችን ደሮ።
ከዛ ሁሎችንም አዩና ሲያዩት አንዱ አላረደም። ሸኹ ደነገጡ። ያ ጉላም ማ ቢክ፣ ምን ነካ፣ ለምን ያላረድክ አለው። ቃለ ያ ሸይኽ፣ ሁሉንም ቦታ ፈለግኩት፣ ጨለማ ውስጥ ገባው፣ ድንጋይ ስር ገባው፣ ህንፃው ስር ገባው፣ ሁሉንም ቤትም ቆለፍኩ፣ አልጋ ስርም ገባው፣ ሁሉም ቦታ ላይ ግን አላህ ያየኝ ነበር። እርስዎ ደግሞ ያሉኝ ትእዛዝ የሰጡና ማንም ከማያይህ ቦታ ብላችሁ፣ ግን አላህ ያየኛል ሁሉም ቦታ ብገባ የቱኝ ልረደው ብዬ ነው ይዣት የመጣው አሉ። ሸኹ ወቃል አንተ ነህ ትክክሉን መልሱን ያገኘኸው አሉት። አላህ የራክ፣ አላህ ያያሃል፣ አላህ የምትሰራውን ይከታተልሃል። ልክ እንደዚሁም ነቢዩላህ ሉቅማን ዓለይሂ ሰላም ለልጃቸው ቁርአን ላይ ምን ሲሉ ወስያ ይሰጣሉ? ያ ቡነየ፣ አንተ ልጄ፣ ኢነሃ ኢን ተኩል ሚስቃለ ሐበትን ሚን ኸርደልን፣ ከትንሽ ስንዴ ፍሬ እንኳን የምታህል፣ የጤፍ ፍሬ የምታህል ክብደት ያላት ስራ ብትሆን፣ ፈተኩን ፊ ሰኽረትን አው ፊ ሰማዋት አው ፊ ልአርድ የእቲ ቢሃ አላህ። ይችን ወንጀል ከቋጥኝም ስር ሆነ ስራው፣ ከሰማይም ከመሬትም የትም ገብተ ስራው፣ አላህ ያመጣታል። ኢነላሃ ለጢፉን ኸቢር፣ አላህ ለጢፍ አዛኝ፣ ኸቢር የውስጥ አዋቂ። ከአላህ እይታ ምንም አታመልጥም በየትም። يعلم خائنة الأعين وما تخفي الصدور። አላህ ስብሓን ወተዓላ ከዳተኛ የሆነችን አይን ያውቃታል። ወማ ትኽፊ الصدور፣ ልቦች የደበቁትን። አንተ ጓደኞች ጋር እየሄድክ መንገድ ላይ ሰርቀህ አንዲት ሐላል ያልሆነችልን ሴት ስታይ በአይን ሰርቀህ ስትመለስ ማንም አላየህም። ለአንተ እንኳ ራሱ እንቅስቃሴው ትንሽ ነው። አላህ ግን ያውቃታል። ኻኢነተ ልአዕዩን፣ ይችን ከዳተኛ አይን አላሁ ስብሓነሁ ወተዓላ ያውቃታል። ከሱ እውቀት ውጭ አታመልጥም። قال الشاعر الإسلامي፣ ገጣሚው ምን አለ? إذا ما خلوت الدهر يوما فلا تقل خلوت ولكن قل علي رقيب ولا تحسبن الله يغفل ساعة ولا أن ما تخفيه عنه يغيب. يقول ምን ይላል? إذا ما خلوت الدهر يوما፣ ምናልባት አንዴ ቤትህን ዘግተህ ብቻህን የሆንድ ጊዜ፣ ፈላ ተቁል ኸለውቱ፣ እኔ ብቻዬን ያለው ኸልዋ ውስጥ ነኝ ማንም አያየኝም አትበል። ወላኪን ቁል ዐለየ ረቂቡ፣ የሚከታተለኝ ኃይል አለኝ ብለህ እሰብ፣ አላህ እንደሚያይህ እሰብ። ወላ ተሕሰበነ አላህ የግፉሉ ሰዓተን፣ አላህ ትንሽም የሚዘነጋ እንዳይመስልህ። አላህ አይዘነጋም ምንም፣ አላህ ይከታተልሃል። ወላ አነማ ትኽፊህ ዐንሁ የጊቡ፣ አንተም የምትደብቀው ነገር ከአላሁ ስብሓንሁ ወተዓላ እይታ ውጭ አይወጣም። አላህ በእውቀቱ ከቦታል። ያ አላህ። ولما سمع إمام أحمد هذه الأبيات፣ ኢማሙ አሕመድ ታላቁ ኢማም ከደረሶቻቸው ጋር ቁጭ ብለው ተማሪዎቻቸውን እያስተማሩ ነበር። ቁጭ ብለው ያለ ይችን ግጥም አንድ ሰው ይዞላቸው መጣና ያ ኢማም፣ ሽዕር የሚባለው ይሄ ነው እንዴ? ይሄ ግጥም ነው እንዴ ይፈቀዳል ብሎ አመጣላቸው። ኢማሙ አሕመድ ሲቀሩት ልባቸው ተነካ፣ ውስጣቸው አዘነ። ፈተረከ መጅሊስ العلم ወደኸለ ጉርፈተህ፣ የሚያቀሩበትን የማስተማሪያ መድረክ ለቀው ወደ ክላሳቸው ሂደው ገቡ። ወአግለቀ ልባብ ዐላ ነፍሲህ፣ በራፉን ቆለፉት ማንም እንዳይመጣባቸው። ወንተዘረሁ ጡላቡ ፈለም የኽሩጅ፣ ብዙ ሰዓት ቆዩ። ደረሳው ቢጠብቃቸው አልወጡም። ወጃኡ ኢላ ጉርፈቲህ ዩሪዱነ ጠርቀ ልባብ፣ መጠው በሩን ሊያንኳኩ ምን ሆኑ አመማቸው ብሎ ደረሰው ጋ ብሎ ሲመጡ ፈሰሚዑ ኢማም አሕመድ ዩረድዱ ሃዚህ ልአብያት ወሁወ የብኪ፣ እያለቀሱ ኢማሙ አሕመድ ይችን ግጥም እየደጋገሟት ነበር። ኢዛ ማ ኸለውተ ደህረ የውመን ፈላ ተቁል ኸለውቱ ولكن قل علي رقيب ولا تحسبن الله يغفل ساعة ولا أن ما تخفيه عنه يغيب أبدا. ኢማሙ አሕመድ እያለቀሱ ይችን ግጥም ይደጋግሟት ነበር። የትም ብትደበቅ አላህ ያያሃል። ይሄን ስታቅ ልብህ ለአላህ ፍራቻ ተቅዋን ለማብቀል ቅርብ ይሆንልሃል። راود أعرابي امرأة في الصحراء፣ አንዴ አንድ አዕራቢ አንድ ገጠሬ አንዲትን ሴት في جنح الليل ጥቅጥቅ ባለው ጨለማ በረሃ ላይ ናቸው። አባበላት ዚና እንድትፈቅድለት ሐራም በሆነ መልኩ ከላይ ከታች ያባብላታል። ከዛም ምን አላት? ፈቃለ ለሃ ላ የራና ኢላ ልከዋኪብ፣ እንዴ ከከዋክብት ውጭ እኮ እኔና አንቺን የሚያየን የለም፣ የፈለግነውን እንስራ አላት። እቺ ሴት ግን አላህን ፈሪ ነበረች። ወቃለት ምን አለችው? ፈአይነ ሙከውኪቡሃ፣ እንዴ ከዋክብቱን ስርዓት አስዞ ያስቀመጠው አላህ እሳ የት ነው ያለው?
አላህ አያየንም እንዴ? ወለቀድ ዘየነ ሰማአ ዱንያ ቢዚነትን ልከዋኪብ፣ እኛ የታችኛውን የዱንያን ሰማይ በከዋክብት አስውበነዋል ይላል አላህ። ከዋክብትን አላህ ለታችኛው ሰማይ ጌጥ ነው ያደረጋት። እሷን ከዋክብቶችን የደረደራቸው በስርዓት ያስቀመጠው ጌታሳ ከዋክብቶች ብቻ እንጂ ሌላ አያየንም የምትል አላህ አያየንም ከዋክብቶችን የደረደራቸው። አላሁ አክበር። እንዲህ አይነት ተቂይ ሴቶች አሉ እህቴ፣ እነሱን ለመምሰል ነው መጣር ያለብሽ። ሊላሂ ደሩ ልቃኢል ገጣሚ ምን ይላል? ወኢዛ ኸለውተ ቢሪበትን ፊ ظልመትን والنفس داعية إلى الطغيان فاستحي من نظر الإله وقل لها إن الذي خلق الظلام يراني. الله أكبر. وإذا خلوت بريبة فظلمة ድንገት አንተ ጨለማ ውስጥ ብቻህን የተቀመጥክ ጊዜ والنفس داعية إلى الطغيان ጨለማ ሲከብህ ነፍስህ ወደ ወንጀል ትጠራሃለች። فاستحي من نظر الإله وقل لها ከአላህ እይታ ሐያ አድርግና ብለህ በላት ለነፍስህ إن الذي خلق الظلام يراني ጨለማን የፈጠረው ጌታ ያየኛል እምቢ በላት ይላል። أليس كذلك? አላህ ነው ጨለማና ብርሃኑን የሚያካሂደው። يولج الليل في النهار ويولج النهار في الليل። አላህ ነው ጨለማውን በብርሃኑ ይከተዋል፣ ብርሃኑን በጨለማ ውስጥ ይከተዋል። ይህን የሚያካሂደው ጌታ ያየኛል በላት። ጨለማ ውስጥ ማንም እንደማያት አትሰብ። ቀኑን በጨለማ የተካው አላህ ያየኛል በላት ነፍስህን ይላሉ። ኢዘን አላህ ስብሓነሁ ወተዓላ ያየኛል ብለህ ውስጥህ ማሰብ አላህን እንድትፈራው እንድትጠነቀቀው ያደርግሃል። ወተቁላህ ኢነላህ ካነ ዐለይኩም ረቂበን፣ አላህን ፍሩት፣ አላህ እናንተን እየተቆጣጠራችሁ እያያችሁ ነውና እሱ ያየናል ብለን ማሰብ አላህ እንድንጠነቀቀው ያደርገናል። ዑለማዎች ምን ይላሉ? ነገር ግን ሰውየው ይላሉ አላህ እንደሚያየው እያወቀ ወንጀል ውስጥ ከገባ አላህ ስብሓነሁ ወተዓላ ማንም ሰው ባያየውም ለሰው ያጋልጠዋል ይላሉ። ይሄን ወንጀሉን ይሄን የሰራውን ወንጀል ሰው እንዲያውቀው ያደርጋል፣ ሰው እንዲጠላው ያደርጋል። يقول ذكر ابن كثير في تفسيره، ابن كثير تفسيራቸው ላይ እንደዘገቡት وكان عثمان بن عفان رضي الله عنه يقول عثمان بن عفان ሶስተኛው ኸሊፋ ምን ይላሉ? ما من عبد ማንም ባሪያ እኮ የለም يعمل خيرا أو شرا መጥፎም ወይም ጥሩ ስራ አይሰራም إلا كساه الله رداء عمله ምንም አይነት ስራ ሸርም ሆነ ኸይር አይሰራም አላህ ስብሓነሁ ወተዓላ የስራውን ልብስ ቢያከናንበው እንጂ ይላሉ። ያለብስሃል። አንተ ከኸይር ቆይተህ ብቻህን ስታለቅስ አላህን ፈርተህ ስትወጣ ሰዎች ያከብሩሃል። ሰዎች ከኸይር እንደቆየ ያውቃሉ። ላንተ ክብር በአንተ ግርማ ይማረካሉ። ከወንጀል ከቆየ ግን ነቀፌታ ነው አታም ታገኘው፣ ንግግር አይደመጥም፣ ሰው አቅልሎ ያይሃል። አላህ የዛን ስራ ውጤት ያከናንበዋል ይላሉ ዑስማን ረዲየላሁ ዐንሁ። የቁሉ አሐዱ ሰለፍ አንዱ ሰለፍ ምን ይላል? إن العبد ليذنب ذنبا بينه وبين الله አንድ ሰው ወንጀል ይሰራል ማንም ሳየው በሱና በአላህ መካከል ثم يجيء إلى إخوانه ከዛም ወደ ጓደኞቹ ይመጣል فيعرفون آثر ذلك የዛን ወንጀል ያቁበታል ይላል። ያ ወንጀል ይታወቃቸዋል። አንድ ሰው ከወንጀል ኑሮ ሲመጣ ይቀልሃል፣ ሃይባው ይወርድብሃል፣ ግርማው ከፊት ላይ ይነሳል። ንቀህ ነው የምታናገረው። አላህ Subhanahu Wa Ta'ala የሰራውን ወንጀል አከናንቦት እንድትንቀው ያደርግሃል። يقول بعض الصالحين አንድ ትልቅ ሰው ምን ይላሉ? إني لأعصي الله እኔ አላህን ማንም ሳየኝ አላህን አምፀዋለሁ ይላሉ። فأرى أثر ذلك የዛን ውጤት ግን እመለከታለሁ في سلوك دابتي وخلق زوجتي የዚህን ውጤት የወንጀሌን ግን በሚስቴ ስነ ምግባር በፈረሴ ደግሞ ባህሪ ይለየዋለሁ። ፈረሴ ከላይ ከታች ታዘለለኛለች ወይ ትጥለኛለች አለ። ባለቤቴ ደግሞ ንግግሬን አትሰማኝም ታጭረፈርፈኛለች፣ እዛው እዛው ነው የምትመልስልኝ። ስትንቀኛ ያለው የዛን ወንጀል ውጤት በባለቤቴ ስነ ምግባርና በመጓጓዣ በፈረሴ ባህሪ ያውቀው ነበር ይላሉ። ማ አንተ ማ አኽፈይት ኢላ ዩዝሂሩሁ አላህ አንተ ማንም አላየኝም ብለህ ወንጀል ብትሰራ አላህ ግን አደባባይ ያወጣዋል። አላህ እያየ ነዋ። ወሚን አዕዘም ማ ሩዊ በጣም ከታሪክ ላይ ከተነገረው በጣም የሚገርመው ታሪክ ግን كان حبيب بن محمد تاجرا عند حبيب بن محمد የሚባል ከሰለፎች ውስጥ ነጋዴ ነው፣ ሙእሚን ነው። كان يتاجر بالربا አሁን ህዝቡ የተፈተነበት ነው። በሪባ ነበር የሚነግደው። ሪባ ውስጥ ተዘፍቋል። ሙስሊም ሪባ እንዴት ይገባል? አላህ Subhanahu Wa Ta'ala فأذنوا بحرب من الله ከአላህ ጋር ጦርነት እንዳወጃችሁ ወቁት ሪባ የምትበሉ እያለን እኮ ነው።
ሪባ የሚበላ ሰው የውመል ቂያማ እንደ ጅን እንደነካው ሰው ነው የሚነሳ፣ እየወደቀ እየተነሳ ይላል ከቀብሩ ሲወጣ። ከባድ ነው። ይህ ሰው በሪባ ይነግድ ነበር። ፈመረ ቢአጥፋልን የልዓቡን፣ ጨዋታ በሚጫወቱ ህፃናቶች ጥግ አለፈ። ፈቃለ ባዕዱሁም ጃአ አኪሉ ሪባ። ህፃናት እኮ ናቸው ለጋ እየተጫወቱ መንገድ ላይ ነው። ከዛ እሱ ከርቀት ሲመጣ ሲያዩት ምን አለ አንደኛው ዞር አለና ጃአ አኪሉ ሪባ፣ ይህ ወለድ በይ መጣ አለ። ማንም አልነገራቸውም፣ አያውቁትም ሰውየው። አላህ ነው ያሳወቃቸው። ያ ደብቆ ሰርቶ ነው፣ አላህ ግን አጋለጠው ለሰው። ቃለ ፈረጀዕቱ ኢላ በይቲ፣ እያለቀሰ ተመለሰ። ፈቁልቱ ብያልኩት ያ ረቢ አፍሸይተ ሲሪ ኢለ ስቢያን ወሁወ የብኪ፣ እያለቀሰ ጌታዬ ወንጀሌ ለህፃናቶች አጋለጥከኝ እንዴ፣ በቃ ከዚህ በኋላ ቶብቻለሁ አፉ በለኝ አልኩና ይላል። ያን በሪባ የሰበሰብኩትን ስንት ብር ሰበሰብኩና ያ ስንት ሚሊዮን ብር አውጥቼ ሰደቃ ሰጠሁት። የዚህን ያህል እስከ ልጆች እስክታጋልጠኝ ምን ይጠብቃሉ? የዚህን ያህል ጠልተህብኛል። አውጥቼ በተንኩት፣ ሰደቃ ሰጠው፣ ንጹህን ብሬን ይዤ ቀረው። ከዛም ይህን ብር ሰጠና ወደ አላህ እጁን አንስቶ ምን አለ? ፈአዕቲቅኒ ያ መውላየ፣ ይህ ሁሉ ነገር ሰጥቻለሁ፣ ወንጀሌን ትቻለሁ፣ ማረኝ፣ አፉ ብለህ አስወጣኝ አለ። ቃል ይህ ሰው ከዛ በኋላ ይህን ሰጥቶ ሌላ ቀን በሚጫወቱ ህፃናቶች ጥግ በእነዛ ልጆች ጥግ ሲያልፍ አንደኛው ህፃን ቆመና የሚጫወቱትን ህፃናቶችን ቃለ አሐዱ ሚን ስቢያን፣ አንዱ ህፃን ምን አለ? ኡስኩቱ፣ ዝም በሉ፣ ጃአ ሀዘ ልዓቢድ፣ ይህ አላህ ባሪያ እየመጣ ነው፣ ዝም በሉ። ህፃናቶች ጸጥ አሉ አለ። በጎናቸው እያለፈ ነው እሱ፣ ለጋ ህፃናቶች ናቸው። ከዛም ወደ ቤት አሁንም እያለቀስኩ ተመለስኩና ያ ረቢ ኢነከ ተሕመዱ መረተን ወተዙሙ መረተን ወኩሉ ዛሊከ ዐንደክ፣ አንተ ስትፈልግ ታስሞግሳለህ፣ ስትፈልግ ታዋርዳለህ፣ ሁሉ በአንተ እጅ ነው ብዬ አልኩ ይላል። ስለዚህ ምንም ወንጀል አትደብቅም፣ አላህ ገመናህን ያወጣው ቢሆን እንጂ ሰዎች አይን እንድትወድቅ ያደርግሃል፣ ወንጀሉን እንኳ ባያውቁት። አሊያ ደግሞ እንደነዚህ በህፃናት ያስነግርሃል። ኢዘን ምንም አንተ ወንጀል ብትደብቅ አላህ ያጋልጣል። ስለዚህ አላህ ያየኛል የሚለውን እሳቦት ውስጣችን ማዳበር ይኖርብናል ኢንሻአላህ። ይህን ያዳበረን እንደሆን ወደ ተቅዋ እንመራለን። አላህን ለመፍራት በር ይከፍትልናል። ኢዘን አንተ አላህ ስብሓነሁ ወተዓላ ስትፈራ ሁሉ ነገር ይፈራሃል። አላህን ተደብቀ ስታምፀው ሁሉ ነገር ይንቅሃል። የሁሉ ነገር የበታች ትሆናለህ። ሰው አይን ትወድቃለህ። ክብር አይኖርም ሰው ዘንድ። ዑለሞች ምን ይላሉ? ኻፉ ልኢላህ ፈኻፈሁም ኩሉ ልወራ። አላህን ፈሩ፣ ሁሉም ነገር እነሱን ፈራቸው ይላሉ። አላህን አንተ ስትፈራ ከሁሉ ነገር አንተ እንዲፈራ ያደርጋል። ሲለት ብኑ ልአሻም ካነ ምን ኺያር ልሙተቂን፣ ሸሂድ ብኑ ሸሂድ፣ አባቱ ሸሂድ መስዋዕት የሆነ እሱም ሸሂድ ነበር። ሲለት ብኑ አሻም ምን ሰለፍ። ይህ ሰው አንዴ ጋባ እኮ ነው፣ ዋሻ ውስጥ ይሰግዳል። ሰው በቀን እንኳ በዛ ዋሻ ለማለፍ ይፈራል። እሱ ሌሊት ከዋክብት እንጂ ማንም በማያየው ቦታ ላይ ሆኖ እዛ ቦታ ላይ ይሰግዳል። አላህን ይገዛል። አላህ ብቻ ነው የሚያየው። እየተገዛ ያለ ሶላት ላይ አንበሳ መጣ። ከውኑን ያናጋው ነበር፣ ዓለሙን ያንቀጠቅጠዋል በድምፁ እየጮኸ እየጫደረ መጣ። ልክ ከሱ ጥግ ሲሰግድ ዝም ብሎ አየው። እሱ እዛ ጋር ቆሟል። ሶላቱን እንደጨረሰ ሲለት ብኑ አሻም ምን አለ? ያ ከልብ አለው፣ አንተ ውሻ፣ ላ ቱዝዕጅና አን ሰላቲና፣ ከሶላታችን አታበራገን። اذهب إلى حيث أمرك الله፣ አላህ ወዳዘዘህ ቦታ ሂድ ነው የምልህ፣ አትረብሸን፣ ሶላታችን እስገድበት። ይህ አንበሳ ይላሉ ሙአሪኾቹ ጅራቱን ከቀኝ ወደ ግራ እያወናጨፈ ሾልኮ በመንገዱን ተመልሶ ሄደ። ኻፉ ልኢላህ ፈኻፈሁም ኩሉ ልወራ፣ አላህን ፈሩ፣ አላህ ሁሉም ነገር እንዲፈራቸው አደረገ። አንበሳ እንኳ ከነሱ ይፈራል። አላህን ስትፈራው፣ አላህ ተቅይ ስትሆን ሁሉ ነገር ካንተ ይፈራል። አላህን ግን ተደብቀ ካመስክ ወንጀልህ አደባባይ ይወጣል፣ የአደባባይ ምስጢር ይሆናል። እስኪ ስለ ተቅዋውን ተነጋገርነ። ተቅዋን የተላበሱ ሰዎች፣ ተቅዋን የህይወታቸው ጎዳና ያደረጉ ሰዎች የሚያገኙት ትሩፋት ምንድን ነው? ሰመራቱ ተቅዋ፣ የተቅዋ ፍሬዎች፣ አላህ የሚፈሩ ሰዎች የሚያገኙት ዱንያ አኺራ ላይ ጥቅሞችን እንመለከታለን። የቁሉ ላሁ ተዓላ፣ አላህ ምን ይላል? ወመን የተቂላህ፣ አላህን የሚጠነቀቅ የሚፈራ ሰው ዩከፍር ዐንሁ ሰይአቲሂ ወዩዕዚም ለሁ አጅራ። አላህን የሚጠነቀቅ ሰው አላህ ስብሓነ ወተዓላ ወንጀሉን ተክፊር ያደርግለታል፣ ቢማዕና ይለውጥለታል ወደ ሐሰና፣ ወዩዕዚም ለሁ አጅራ፣ አጅሩ ይገዝፍለታል።
አላህን ስትፈራ አንደኛ ወንጀል ታብሶ አጅርህ ትልቅ ይሆንልሃል። ثانيا ومن ثمرات التقوى ከተቅዋ ትሩፋቶችስ وهي سبب للخروج من المضائق ተቅዋ ካለንበት ጭንቀት መውጫ ጎዳና ነው፣ ሰበብ ነው፣ መንገድ ነው። يقول الله تعالى አላህ ቁርአን ላይ ምን ይላል?
ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب።
ومن يتق الله አላህን የሚጠነቀቅ የሚፈራ ሰው يجعل له مخرجا አላህ ስብሓነሁ ወተዓላ መውጫ ያበጅለታል። ከገባህበት ጭንቀት አላህ የምትፈራ ከሆንክ መውጫ ያበጅልሃል። ወየርዙቅሁ ሚን ሐይሱ ላ ያሕተስብ ካላሰበው ቦታ ሪዝቁን ያመጣለታል። ይህ የተቅዋ ተመር ነው። ሪዝቅ ይሰፋል፣ ከገባህበት ጥበት ውስጥ አላህ ያሾልክሃል። ነቢያችን ሰለላሁ ዐለይሂ ወሰለም ሰሒህ ቡኻሪና ሙስሊም ላይ እንደተዘገበው አንድን ስለ ሶስት ሰዎች ታሪክ ዘገቡ፣ አስተላለፉ። ሐዲሳቸውን አብዛኞቻችሁ ታውቁታላችሁ፣ ግን እንደግመዋለን። يقول عليه الصلاة والسلام ነቢያችን ምን ይላሉ? انطلق ثلاثة نفر ممن كان قبلكم حتى أواهم المبيت إلى غار فدخلوه። ከናንተ በፊት ከነበሩ ሶስት ሰዎች ይላሉ። ስለ ሶስት አላህን ፈሪ ሰዎች ታሪክ ይናገራሉ። እነዚህ ሶስት ሰዎች በረሃ ላይ ወጥተዋል። በረሃ ላይ እየሄዱ እያለ ጨለማ ለበሰባቸው፣ መሸ፣ ዝናብም ይወርድ ነበር። ከዛ ማደሪያ ስለፈለጉ ወደሆነ ዋሻ ውስጥ ገቡ። ከትልቅ ተራራ ስር ያለ ዋሻ ነው። ከዛ ውስጥ ገቡ ይላሉ። فانحدرت صخرة من الجبل فسدت عليهم الغار። ከተራራው ላይ ትልቅ ቋጥኝ ተንደርድሮ ወረደና በሩን ዘጋባቸው። እነዚህ ሰዎች ያሉ ውስጥ ነው። በጣም ያስፈራ ክስተት። ግን አላህን የሚፈሩ ሶስት የአላህ ባሮች ነበሩ። በጣም ተቂዮች ነበሩ። እንዴት ተቅዋቸው ካሉበት ጭንቀት እንዳወጣቸው እንመለከታለን። ሞባይል የለ ደውለው ሰውን አውጡኝ እንዳይሉ፣ ቢጮሁ አይሰማ፣ ድንጋዩ ቢያንቀሳቅሱት አይንቀሳቀስ። ምን ያድርጉ? አንደኛው ከመሃላቸው ተነሳና ምን አለ? إنه لا ينجيكم من هذه الصخرة إلا أن تدعوا الله بصالح أعمالكم። አሁን ካላችሁበት ጭንቀት እኮ የሚያድናችሁ የለም፣ አንድ መንገድ ነው ያላችሁ። ያ ምንድነው? አላህን Subhanahu Wa Ta'ala ካሁን በፊት በሰራችሁት ኸይር ስራ ብትለምኑት እንጂ ነጃ አትወጡም አላቸው። شوف تعرف إلى الله في الرخاء يعرفك في الشدة። ከአላህ ጋር በጥሩ እዛ ሰዓት ተዋወቅ፣ ሲጨንቅ አላህ ያደርስልሃል። ومن يتق الله يجعل له مخرجا፣ መውጫ ያበጅልሃል አላህ። እነዚህ ሰዎች እንግዲህ ሳልሕ ነበሩ። ደግ ስራቸውን ወደ አላህ ሊያቀርቡ ነው። ከዛ ምን አለ አንደኛው ሲጀምር፣ قال رجل منهم፣ አንደኛው ምን አለ? اللهم كان لي أبوان شيخان كبيران፣ ሁለት ወላጆች ነበሩኝ፣ እናትና አባቴ ያረጁ ሽማግሌዎች ናቸው። እነሱን ሁሌ በመኸደም እንከባከባቸው ነበር። ወተት እያለብኩ እነሱን ሳላጠጣ ማንንም አላጠጣም፣ እኔ እንኳ አልጠጣም ይላል። እነሱን ሳጠጣ ማን ነው አሁን ይሄን የሚያደርግ በዘመናችን? እነሱን ሳላጠጣ እኔ አልጠጣም፣ ልጆችም አይጠጡም ነበር ይላል። አንዴ ዛፍ ለመቁረጥ ወጣ ወደ በረሃ ብዬ ስመለስ ፈወጀድቱሁማ ናኢሚን፣ ተኝተው አገኘኋቸው ሁለቶችም። ላነቃቸው ጠላው። ፈለቢስቱ ወልቀድሑ ዓላ የዲ፣ እጄ ላይ የሚጠጡበት ሳህን እጄ ላይ እንዳለ አንተዚሩ እስተይቃዘሁማ ሐታ በረቀ አልፈጅሩ፣ ንጋት ወግግ እስኪል ድረስ ማታ ከዒሻ የጀመረ ይህን የሚጠጡትን ወተት እንዳለበላቸው ይዞ ቆሟል ይህ ሰው። የቁል ወስብየቱ የተዳረዑነ ዐንደ ቀደሚ፣ ልጆች ርቧቸው ባባ ጠጣን እያሉ እግሬ ላይ ከረሃብ የተነሳ ይነሳሉ፣ ይወድቃሉ። ማንንም አላጠጣም ብዬ ይዤው እስኪነጋ ቆየው። ፈስተይቀዛ፣ ሁለቱም ሲነቁልኝ ፈሸሪባ ገቡቀሁማ፣ የሚጠጡትን ወተታቸውን ሁለቱም ተጎነጩት። ከዛም ይህን ኸይር ስራው ትልቅ ኸይር ስራ ነው። ከዒሻ ጀምሮ እስከ ሱብሒ ወተቱን ይዞ ቆሞ ልጆቹ ከታች እየተወራጩ እሱም ርቦታል። እነሱ ሳይጠጡ ግን ሊጠጣ አልፈለገም። ለእናት ለአባቱ ያለው ክብር በዚች ኸይር ስራው አላህን እንግዲህ ሊለምን ነው። ምን አለ? اللهم إن كنت فعلت ذلك ابتغاء وجهك ففرج عنا ما نحن فيه። አላህ ሆይ ይህን ስራ ያደረግኩት የአንተን ፊት ፈልጌ የአንተን ውዴታ ፈልጌ ከሆነ ካለንበት ጭንቀት አድነን አለ። የቁል ነቢያችን ሰለላሁ ዐለይሂ ወሰለም ያሉ ፈንፈረጀት ሸይአን፣ ይሄ ቋጥኙ ትንሽ ሸተት አለ። ላ የስተጢዑነ ኹሩጀ ሚን፣ ነገር ግን እነሱ የሚያሾልካቸው አይደለም፣ ትንሽ ግን ሸተት አለላቸው። ሁለተኛውም ኸይር ስራ ሊያስቀድም ነው። وقال الآخر ሁለተኛው ምን አለ? اللهم استأجرت أجراء وأعطيتهم أجرهم غير رجل واحد። እኔ አለ ሰራተኞች ሀብታም ሰውዬ ነው፣ ግን አላህ የሚፈራ ሰው ነበር። ሰዎችን ቀጥሬ ያሰራዋቸው። ከዛም ስራው እንደጨረሱ ደሞዛቸውን ስከፍል አንደኛው አነሰው መሰል አልቀበለኝም ብሎ ፊቴ ላይ ጥሎልኝ ሄደ ብሩን ይላል። አልቀበልም አለ። ወተረከ الذي له وذهب፣ የሱን ፈንታ ጥሎት ሄደ። ይሄ ግን አላህ የሚፈራ ነበርና ይችን ብሩን ምን አደረገለት? ፈሰመርቱ አጅረሁ፣ ይችን ብሩን invest አረኩለትና ማሳደግ ጀመርኩ። ፍየል እገዛለሁ፣ ስታድግ ሌላ ፍየል፣ ከዛ በግ፣ ከዛ የሚጠብቃቸው እረኛ አሳደግኩለት ይላል። ፈሰመርቱ አጅረሁ፣ በጣም አሰፋውለት። ሐታ ከثرت منه الأموال፣ ገንዘቡ በጣም ገዘፈ ይላል። ዑለሞች እንደሚሉት አንድ ሸለቆ የሚሞላ ነበር የከብቱ የምኑ ያቺ ብር እየተራባች የደረሰችው። የሚያባዛለት ግን ይህ ሀብታም ሰውዬ ነበር። ፈቃለ ከዛም ፈጃአኒ ባዕደ ሒንን፣ ከተወሰነ ከረጅም ጊዜ በኋላ መጣና ምን አለኝ? ፈቃለ ያ ዓብደላህ፣ አንተ የአላህ ባሪያ ወይ አዲ ኢለይ አጅሪ፣ ያኔ ትቻት የሄድኳትን ብሬን ስጠኝ አለኝ። ፈቁልቱ ኩሉ ማ ተራ ሚን አጅሪክ፣ ይሄ ሁላ የምታየው ያንተ ደሞዝ የተራባው ነው አልኩት። ሚን አልኢብሊ ወልበቀሪ ወልገነሚ ወረቂቅ፣ እነሱን የሚጠብቁላ እረኛ ገዝቶለታል፣ ባሪያ ገዝቶለታል። ከብቱ፣ ላሙ፣ ፍየሉ እንዳለ ትልቅ ነው። ይሄ ሁላ ያንተ ንብረት ነው፣ ውሰደው አልኩት። ፈቃለ ያ ዓብደላህ ላ ተስተህዚእ ቢ፣ አንተ የአላህ ባሪያ አታሹፍብኝ፣ ብሬን ስጠኝ ነው የምልህ፣ ይህችን ትንሿን ብሬን። ፈቁልቱ ላ አስተህዚኡ ብክ፣ እኔ እያሾፍኩብህ አይደለም። ፈአኸዘሁ ኩለሁ ፈስተቃሁ ፈለም የትሩክ ሚንሁ ሸይአ፣ ለእኔ እንኳ አንዲት ፍየል ሳይተውልኝ ያንን የቀጠርኩለትን እረኞችን ያን ሁላ ከብት ፍየል እየነዳ ይዞት ሄደ። የሚገርም ስራ ነው። አሁን ሰው ያበደረንን እንኳን መልስለት፣ እንኳን ብሩን አብዝተን invest አድርገን ከኛ በላይ ንብረት ይዝልን መልስለት። የአእምሮን አጂቤ ተቅዋ ይጠይቃል። ከዛ ይህ ሰው በዚህ ኸይር ስራ ወደ አላህ ሊቃረብ ነው። ምን አለ? اللهم إن كنت فعلت ذلك ابتغاء وجهك ففرج عنا ما نحن فيه። አላህ ሆይ ይሄን ስራ ያደረግኩት ያንተን ውዴታ ያንተን ፊት ፈልጌ ከሆነ ካለንበት ጭንቀት አድነን አለ። ኸይር ስራ ወደ አላህ አስቀደመ። ነቢያችን صلى الله عليه وسلم ያሉ فانفرجت الصخرة غير أنهم لا يستطيعون خروج منها፣ ቋጥኙ ሸተት አለ፣ ነገር ግን ስቲልም መውጣት አይችሉም፣ ጠባብ ነው፣ ግን የተወሰነ ተከፈተ። ሶስተኛ ኸይር ስራ እንግዲህ መቅረብ አለበት። ሶስተኛውም ቆመ። الله أكبر። وقال الثالث ሶስተኛው ምን አለ? اللهم إنه كانت لي ابنة عم፣ የኔ የአጎቴ ልጅ ነበረች። كانت أحب الناس إلي፣ በጣም ወዳት ነበር አለ። እሱም ሙእሚን ነው፣ እሷ ሙእሚናት፣ አላህ ፈሪ ናቸው። ፍቅሯ ላይ ግን ወደቀ። وفي رواية በሌላ ዘገባ ላይ ምን ይላል? كنت أحبها كأشد ما يحب الرجل النساء፣ አንድ ወንድ ሴትን ያፈቅራል ከተባለ የዛን ያህል ነበር መወዳት፣ በፍቅሯ ሰክሬ ነበር ይላል። فأردتها على نفسها فامتنعت مني፣ ጠየቅኳት ከኔ ጋር ዚና እንድትሰራ መጥፎ ስራ፣ فامتنعت። እሷም ሳልሕ አላህን ፈሪ ነበረች። እህቶቼ ተመልከቷት። ምን አለች? እምቢ አለችኝ። እምቢ ብላ ሸሸች። حتى ألمت بها سنة من السنين፣ አንዴ ግን ድርቅ አገራችን መጥቶ አለ። እኔ ባለ ብዙ ሀብት ባለጸጋ ነኝ። መጣች ልትበደረኝ፣ አልሰጥሽም እሺ እስካላልሽ ድረስ አልኳት። እምቢ አለች፣ ተመለሰች። መጨረሻ በጣም ሲቸግራት መጣችና አሻለችኝ። فجاءتني فأعطيت 120 دينار على أن تخلي بيني وبين نفسها ففعلت. 120 ዲናር የወርቅ ሳንቲ፣ አንድ ዲናር ወደ 4 ነጥብ ከምናምን ግራም ነው፣ ብዙ ብር ነው። የወርቅ ሳንቲ ሰጠዋት ወደ 120 የሚሆን ዲናር። በምን ነው ስምምነቱ ግን? እሺ ልትለኝ ከኔ ጋር ዚና ልትሰራ በዚህ ተስማማችና ብሩን ሰጠዋት። ቤት ገባችልኝ። ፈለማ ቀዓድቱ በይነ ሪጅለይሃ፣ ከእግሮቿ መሃልም እንደተቀመጥኩ ይላል፣ ቃለት ኢተቂላህ፣ ይቺ የአላህ ባሪያ ሴት ምን አለች? አላህን ፍራ፣ ወላ ተፉደ ልኻተመ ኢላ ቢሐቂ፣ ያለ ሐቅህ አትገናኘኝ አለችኝ። አላሁ አክበር። ይሄ ተቂላህ ለሙእሚን ከተነገሩ ይደነግጣል። እሷም ሳልሕ ነበረች። እተቂላህ አለችው። يقول فانصرفت عنها وهي أحب الناس إلي وتركت الذهب الذي أعطيتها። ጌታዬ 120ውን የሰጠኋትን ወርቅ ትቼላት ከሷ እግር ተነስቼ ሄድኩ፣ በጣም እያፈቀርኳት እየወደድኳት። ከዛ ምን አለ? ይህ ትልቅ ስራ ነው። የሰው ልጅ ስሜት ውስጥ ሲገባ ኢማሙ አልገዛሊ እንደሚሉት አንድ ሶስተኛውን አቅሉን ያጣል። አላህን ትረሳለህ ስሜቱ ስትገባ። በዚህ ስሜት ውስጥ አላህን አስታወሰ። እተቂላህ አለችው። ደነገጠ። ትቷት ተነስቶ ወጣ።
አሁን በዚህ ኸይር ስራው አላህ ሊለምን ነው። اللهم إن كنت فعلت ذلك ابتغاء وجهك ففرج عنا ما نحن فيه። ጌታዬ ሆይ እኔ ይህን ነገር የሰራሁት ያንተን ፊት ውዴታ ፈልጌ ከሆነ ካለንበት ጭንቀት አድነን አለ። يقول النبي صلى الله عليه وسلم ነቢያችን ታሪኩን ሲደመድሙ ምን ይላሉ? فانفرجت الصخرة فخرجوا يمشون። ይህ ትልቅ አለት ተንሸራተተና ወደ ታች ወደቀ። ሶስቱም ከዛ ዋሻ ውስጥ ወጡ። ومن يتق الله يجعل له مخرجا። አላህን የሚጠነቀቅ የሚፈራ ሰው የጭንቅ ሰዓት መውጫ ያበጅለታል። አንድ ዓሊም ምን ይላሉ? ወላሂ ይላሉ፣ ይህን ታሪክ ሳነብ የተቀጠው ቀልቢ አልማ፣ ልቤ በቁጭት ይበጣጠሳል ይላሉ። ለው ኩንቱ ማዐሁም፣ እኔ ከነዚህ ሰዎች ውስጥ ሆኜ ብሆን ቢማዛ አድዑ ረቢ፣ አላህን በምን ስራ የነበር መማፀን? በምን ምን ስራ አለን? ወላሂ ሶላታችን ፍራቻ የለው፣ አፋችን ሁሌ እሜት፣ ምንም ኸይር የለን። ወላሂ በየትኛው ስራችን ነው አላህን የምንማጸነው? አንተና እኔ እዛ ውስጥ ብነው በየትኛው ስራ ነው አላህ ጌታ ይቺ ስራ አለችኝ የምንለው? የለንም፣ ራቁት ነን። ወላሂ ኸይር ልናስቀድም ይገባል፣ የጭንቅ ሰዓት የምንወጣበት። ወመን የተቂላህ የጅዐል ለሁ መኽረጃ። ይህ ከተቅዋ ሁለተኛው ተመር ነው። አላህን የሚጠነቀቅ ሰው አላህ መውጫ ያበጅለታል። ثالثا ሶስተኛው ወመን የተቂላህ የጅዐል ለሁ ሚን አምሪህ ዩስራ። አላህን የሚጠነቀቅ ሰው አላህ Subhanahu Wa Ta'ala ነገሩን ገር ያደርግለታል። ንግድህ ገር ነው፣ መዘጋጃ ጉዳይ ታስፈጽም ገር ነው፣ አስተዳደርህ ገር ነው። ሁሉን ነገር አላህ ገር ያደርግለታል። ለመን ወመን የተቂላህ፣ አላህን ለሚጠነቀቅ ሰው። رابعا አራተኛው وهي سبب لمعية الله፣ አላህ ካንተ ጥግ እንዲሆን አላህ አብሮህ እንዲሆን ሰበብ መንገድ ነው ተቅዋ፣ አላህን መፍራት። አላህ ቁርአን ላይ ምን ይላል? ወአዕለሙ አነ አላህ መዐል ሙተቂን። እወቁ አላህ ስብሓነሁ ወተዓላ ከሙተቆች ጋር ነው ያለው። ኢዛ ካነ አላሁ መዐክ ፈመን ዐለይክ ወኢዛ ካነ አላሁ ዐለይክ ፈመን መዐክ ይላሉ ዑለሞች። አላህ ካንተ ጋር ከሆነ ማን ባንተ ላይ ይሆንብሃል? ምንም የሚደርስብህ ነገር የለም። ወኢዛ ካነ አላሁ ዐለይክ፣ አላህ ባንተ ላይ ከሆነሳ ፈመን መዐክ፣ ማን ነው የሚያስጠለህ? አላህ ግን ምን አለ? ወአዕለሙ አነ አላህ መዐል ሙተቂን። እወቁ አላህ ስብሓነሁ ወተዓላ እሱን ከሚጠነቀቁት ባሪያዎች ጋር ነው ያለ፣ አላህን ከሚፈሩት ባሮች ጋር። አላህ ካንተ ጋር ነው፣ ምንም አይደርስብህም። خامسا አምስተኛው وهي سبب لنيل محبة الله كفى بهذا شرفا። የአላህን ውዴታ ለማግኘት ሰበብ ነው ተቅዋ። يقول الله تعالى الله ቁርአን ላይ ምን ይላል? إن الله يحب المتقين። አላህ ስብሓነሁ ወተዓላ ሙተቆችን እሱን የሚፈሩት ባሮችን ይወዳቸዋል። በቃ ሸረፈን። አላህ ከወደደህ አይቀጣህም። አላህ ከወደደ ዱንያ ማኸራም ላይ ጥሩ ነገር ይውልልሃል። إن الله إن توكيدات إن الله يحب المتقين፣ ሙተቆችን አላህ ይወዳቸዋል። ይህ በቃ ወላሂ ነቢያችን صلى الله عليه وسلم ሐዲስ ላይ አላህ Subhanahu Wa Ta'ala ሲወደን ምን እንደሚያደርግ ገለጹ። يقول إن الله إذا أحب عبدا دعا جبريل። አላህ Subhanahu Wa Ta'ala አንድን ሰው ሲወደው ጅብሪልን ይጠራዋል። እንዴት እንደሚወደው ሊነግረው ይፈልጋል። ይጠራና فيقول ምን ይለዋል? يا جبريل إني أحب فلانا فأحبه። አንተ ጅብሪል እኔ ገሌን እወደዋለሁ ውደድልኝ ይለዋል። الله أكبر። فيحبه جبريل፣ ጅብሪል ይወደዋል። ثم ينادى في أهل السماء፣ ጅብሪል ይወጣና ሰማይ ቀበሌ ላይ ጥሪ ያደርጋል። ሰማይ ዓለም ላይ እዛ ውላ ስንት መላኢካ መሃል ጥሪ ያደርጋል። ነቢያችን صلى الله عليه وسلم የመላኢኮችን ብዛት ሲናገሩ ሰማይ ላይ ሰባተኛው ሰማይ ስወጣ በይተል ማዕሙር የሚባል አገኘው። በይተል ማዕሙር የሚባል ልክ እንደ ካዕባ መላኢኮች የሚገዙበት ቤት ነው። ቢወድቅ ይላሉ በይተል ማዕሙር ካዕባ ላይ ነው የሚያርፈው ይላሉ። ቀጥታ ወደሱ ነው የሚወድቀው። ከዛ ውስጥ ይላሉ በየቀኑ 70,000 መላኢካ ይገባሉ። ላ የርጂዑነ ኢላ የውም አልቂያማ፣ አንዴ ነው ተራ የሚደርሳቸው፣ እስከ የውም አልቂያማ አይመለሱም ይላል። በየቀኑ 70,000 70,000 ይተካካል። ያ ሁላ መላኢካ ይሄን የዚህን ባሪያ ውዴታ ይሰማል። ሰማይ ዓለም ላይ እኔ አላህ ገሌን ወዶታል እኔም ወድጄዋለሁ ውደዱት ይባላል። ፈዩሂቡሁ አህሉ ሰማ፣ የሰማይ ነዋሪዎች እንዳለ ይወዱታል። ثم يوضع له القبول في الأرض፣ መሬት ላይ ተቀባይነት አላህ ይሰጠዋል። ንግግሩ ተደማጭነት እንዲኖረው፣ ዳዕዋው ጣፋጭ እንዲሆን፣ ሰው ቢያስታርቅ እንዲሰማ አላህ ተቀባይነት ይሰጠዋል።
ኢዛ አሐበከ አላህ፣ አላህ ሲወድህ የሰማይ ነዋሪዎች ወዶ የመሬት ሰዎችም እንዲወዱ አላህ ያደርጋል፣ እንዲቀበሉ ያደርጋል ዳዕዋህን፣ ጥሪህን፣ ሁሉ ነገር። ስለዚህ ተቅዋ የአላህን ውዴታ ለማግኘት ጎዳናው እሱ ነው። ስድስተኛ ወህየ ሰበብ ወላየት ላህ ተዓላ ሊዓብዲህ፣ አላህ ስብሓን ወተዓላ ወልይ አድርጎ ይይዝ ዘንድ የሚንከባከብ ባሪያ ትሆን ዘንድ መንገዱ ተቅዋ ነው። አላህ ስብሓን ወተዓላ ምን ይላል? አላ ይላል፣ አዋጅ ይላል። የአላህን አዋጅ እስኪ እንስማው። አዋጅ እያለ ነው፣ ጥሪው እንስማው። ምንድነው አዋጁ? አላ አዋጅ፣ ኢነ አውልያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን። የአላህ ስብሓን ወተዓላ ወልዮች ሳልሕ ባሪያዎች እኮ ትተውት በሄዱት ዱንያ ነገር ላይ አያዝኑም። የውመል ቂያማ ደግሞ በሚሄዱበት ነገር ላይ አይፈሩም። የሚሄዱበት ዓለም የሚያስደስታቸው ነው። ጥለውት የሚሄዱት ነገር አያሳዝናቸውም ይላል። እነማን ናቸው እነዚህ ወልዮች? ያ ረቢ ቃል አለዚነ አመኑ ወካኑ የተቁን፣ እነዛ በአላህ ስብሓን ወተዓላ ያመኑና አላህን የሚጠነቀቁት ባሮች ናቸው። ወካኑ የተቁን ወልይ ማለት መስፈርቱ ይሄ ነው። አለዚነ አመኑ፣ አላህ መስፈርቱን አመጣ። እነዛ ያመኑ አቂዳቸው ተውሂዳቸው ተስተካክሎ፣ ለጅን እያረደ ወልይ የለም፣ ጠንቋይ ቤት እየተመላለሰ ወልይ የለም። አለዚነ አመኑ አቂዳቸው ተስተካክለው ያመኑ፣ ወካኑ የተቁን አላህን የሚጠነቀቁት እነዚህ አላህ ወልዮች ናቸው። ስለዚህ አላህን መጠንቀቅ ተቅዋ የአላህ ወልይ እንድትሆን አላህ የሚንከባከብህ ባሪያ ትሆን ዘንድ ጎዳናው እሱ ነው። ሰባተኛ ወህየ ሰበቡን لحفظ الله تعالى إياه من كيد الأعداء። ሰባተኛው የተቅዋ ትሩፋት ወላሂ በጣም ብዙ ነው፣ አሳንሸን ያቀረብኩላችሁ። አላህ ስብሓን ወተዓላ ከጠላቶች ደባ እንዲጠብቅህ መንገድ ነው። አላህ የምትፈራ ከሆነ ካፊር የል ሙሽሪክ የል ማንም ሰው በአንተ ላይ ደባ ቢያስር ምንም አይደርስብህም። አላህ የቁል ቁርአን ላይ ወኢን ተስቢሩ፣ እናንተ እኮ ብትታገሱ፣ ወተተቁ አላህን ብትጠነቀቁ አላህን ብትፈሩ፣ ላ የዱሩኩም ከይድሁም ሸይአ፣ የነሱ ደባ ምንም ነገር አያደርጋቸውም፣ ሴራቸው እናንተ ላይ አይደርስባችሁም። ኢነላሃ ቢማ ያዕመሉነ ሙሒጥ፣ አላህ በሚሰሩት ነገር ከቧቸዋልና ከአላህ እውቀት አይወጡም፣ ከአላህ እይታ ከአላህ ቁጥጥር አያመልጡም። ኢነ ረበከ ለቢልሚርሳድ፣ የትም አይሄዱም። አላህን ከፈራችሁ እኔ ያለው እኔ ነው የምጠብቃችሁ እያለ ሙተቆች የአላህን ጥበቃ ያገኛሉ። ስምንተኛ ወህየ ሰበቡን ሊነጃት ሚነ ናር። አላህ አላህ፣ ተቅዋ ከጀሃነም ለመዳኛ በር ነው። አንተ ከጀሃነም ከእሳት ነፃ መውጣት ትፈልጋለህ? አላህ የምትፈራ ባሪያ ሁን፣ ተቅይ ሁን። የቁል ላሁ ተዓላ ቁርአን ላይ አላህ ምን ይላል? ሚንኩም ከእናንተ ውስጥ እኮ ማንም የለም ኢላ ዋሪዱሃ ወደ ጀሃነም በሲራጥ የሚወርድ ቢሆን እንጂ። አላህ አላህ ካነ ዐላ ረቢከ ሐትመን መቅድያ፣ ይህ ነገር በጌታ ላይ የተወሰነ ይህ ቃል የተገባለት ቃል ኪዳን ነው። ثم ننجي الذين اتقوا፣ ሁሉም ይወርዳል። ማንን ነው ማድናል አላህ? ثم ننجي الذين اتقوا፣ እነዛ አላህን የሚፈሩ የነበሩትን እናድናቸዋለን። ونذر الظالمين فيها جثيا፣ እነዛን ዛሊሞችን በዳዮቹን እዛው ጀሃነም ላይ አንበርክከን እናስቀራቸዋለን። ሙተቆች ብቻ ይወጣሉ። አላህ ከሚወጡት ያደርገን። አሚን በሉ ኢንሻአላህ። اللهم አሚን። كان عبد الله بن روحة፣ አብዱላህ ብን ረውሓ ታላቁ ሰሓባ ከባለቤቱ ጭን ላይ አንዴ ደገፍ ብሎ ተኝቶ እያለ ፈበካ አለቀሰ። ፈበከት ዘውጀቱሁ ሊቡካኢህ፣ ባለቤቱም ለሱ ማልቀስ ስታይ አዝና አለቀሰች። እሱም ቀናልና ማ ዩብኪኪ፣ ምንድነው የሚያስለቅስሽ ንገሪኝ አላት። ቃለት በከይቱ ሊቡካኢክ፣ አንተ ስታለቅስ አይቼ ነው ያለቀስኩት። ወአንተ መ ለዚ አብካክ፣ አንተሽ ምንድነው ያስለቀሰ ንገረኝ አለችው። ቃለ ተዘከርቱ ቀውለ ላሂ ተዓላ፣ ይህን የአላህ ቃል አስታውሼ አስጨንቆኝ ነው። ወኢን ሚንኩም ኢላ ዋሪዱሃ ካነ ዐላ ረቢከ ሐትመን መቅድያ፣ ሁላችሁም ወደ ጀሃነም ትወርዳላችሁ ማንም አይቀርም ብሏል አላህ። ثم ننجي الذين اتقوا፣ ተቅዮች እናድናቸዋለን ከጀሃነም። ወነዘሩ الظالمين فيها جثيا፣ እነዛን በዳዮች ጀሃነም ላይ አንበርክከን እዛው እናስቀራቸዋለን። ከሚድኑት ነኝ ወይስ እዛው የሚቀሩት? ይህ አሳስቦኝ ነው ያለቀስኩ አለ። ወመን የተቂላህ፣ አላህን የፈራ ሰው ከጀሃነም አላህ ያድነዋል። ከተቅዋ የምታገኘው ተመር ከጀሃነም መዳን ነው።
تاسعا ዘጠነኛ وهي سبب دخول الجنة اللهم آمين። ከጀሃነም ወጥተህ የጀነት መግቢያ በር ነው ተቅዋ። يقول الله تعالى አላህ ምን ይላል? تلك الجنة التي نورث من عبادنا من كان تقيا። ይችን ጀነታችን ለማን ነው የምናወርሰው የምንሰጠው ለማን ነው? من كان تقيا፣ ተቅይ ለሆነ ባሪያችን ጀነትን ውረስ ይባላል። اللهم اجعلنا منهم፣ ከነሱ አላህ ሆይ አድርገን። አስረኛ وهي سبب قبول العمل عند الله፣ አላህ የሰራውን ስራ ጾምክም ሰገድክም ይቀበል ዘንድ ተቅዋ መስፈርት ነው። አላህ ምን ይላል? ኢነማ የተቀበሉ ላሁ ሚን አልሙተቂን። አላህ ስራዎችን የሚቀበለው ከነማን ነው? ተቅይ ከሆኑ ባሪያዎች። አላህ ስራህን ይቀበልህ ዘንድ ተቅይ ሳልሕ መሆን ይጠበቅብሃል። 11ኛ ወህየ ሰበቡን ሊነይኒ ረሕመቲላህ፣ የአላህን ረሕማ እዝነት ለማግኘት ጎዳናው ተቅዋ ነው። ተመልከቱት፣ ብዙ የቆጠርን የተቅዋ ተመር። አንተ አላህን ፈሪ ስትሆን የዱንያም የአኺራን ኸይር ነው የምታገኘው። ባጭሩ የአላህን ረሕመት ዱንያም አኺራም ላይ ታገኝ ዘንድ ተቅዋ መስፈርት ነው። የቁሉ ላሁ ተዓላ፣ አላህ ቁርአን ላይ ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ምእመናን፣ ኢተቁላህ፣ አላህን ተጠንቀቁት ፍሩት፣ ወአሚኑ ቢረሱሊህ፣ በመልእክተኛውን በላክነው እመኑ። ለምን? ዩእቲኩም ክፍለይን ሚን ረሕመቲህ፣ እንዲህ ያደረጋችሁ እንደሆን ምን ትታደላላችሁ? ነሲበይን ሚን ረሕመቲህ፣ ከአላህ ስብሓነ ወተዓላ የእዝነት ዕጣ ይሰጣችኋል። ወየጅዓል ለኩም ኑረን ተምሹነ ቢህ፣ የምትራመዱበት ኑር አላህ ያደርግላችኋል። ፊ ዱንያ ወልአኺራ ወየግፊር ለኩም፣ ወንጀላችሁን ይምራችኋል። ወላሁ ገፉር ረሒም፣ አላህ መሐሪውና አዛኙ እሱ ነው። كفلين من رحمته የሚለውን ዑለሞች ሲፈስሩ ሚናሉ? أي نصيبين من رحمته፣ ሁለት እጣ ይሰጣችኋል ማለት ነው። نصيب في الدنيا፣ በዱንያ ላይ የእዝነቱን እጣ ይሰጣሃል። ሰጠህ ማለት ምን ማለት ነው አሉ? يجعلك على صراط مستقيم፣ ቀጥተኛ መንገድ ላይ ያስቀምጠሃል። ويبغض إليك الكفر፣ ወንጀልና ኩፍርን ያስጠላሃል። ويحبب إليك الإيمان፣ ኢማን እንድትወድ ያደርግሃል። ዱንያ ላይ نصيبين من رحمته ከእዝነቱ አላህ ከሰጠህ ይህን ታገኛለህ። አኼራ ላይሳ يدخلك الجنة፣ አላህ ስብሓነ ወተዓላ ጀነት ያስገባሃል። يؤتيكم كفلين من رحمته፣ ከእዝነቱ እጣ ይሰጣችኋል። የዱንያ እጣ በቀጥተኛው መንገድ ትቆያለህ። ሁስነል ኻቲማ አምሮ አኼራ ስትሄድ ጀነት ታገኛለህ። ከዛ ምን አለ? ويجعل لكم نورا تمشون به፣ የምትራመዱበት ኑር ያደርግላችኋል። ዑለማ ምን አሉ? نور في الدنيا፣ ዱንያ ላይ በብርሃን ነው የምትራመደው፣ በቀጥተኛ መንገድ ነው፣ ወደ ኸይር ነው የምትራመደው። ونور في القبر፣ ቀብር ውስጥ ስትገባ እዛ ጨለማ ያበራልሃል። ونور على الصراط፣ ሲራጥን ደግሞ ስትሻገር ኑር እየበራ ነው የምትሄደው። يوم ترى المؤمنين والمؤمنات يسعى نورهم بين أيديهم وبأيمانهم። አላህ ቁርአን ላይ እንዳለው የውመል ቂያማ ሙእሚኖች ሴቶች ወንዶችን ታያለህ፣ ኑራቸው ከፊት ከቀኝ ከግራቸው እየበራ ሲራጥን ሲያቋርጡ ታያለህ ይላል አላህ። አላህ ከነሱ ያድርገን። ተቅዋ ተቅይ የሆነ ሰው ይህን ተመር ነው የሚያገኘው፣ ይህን ውጤት ይህን ትሩፋት ያገኛል በዱንያም በአኺራም ላይ። ሌላው የተቅዋ ተመር ብዙ ነው ወላሂ። وهي سبب لإعطائه الفرقان الذي يفرق به بين الحق والباطل፣ መጥፎን ከሐቅ ከሐቁን ከመጥፎው የሚለይበት አላህ መለያ ግንዛቤ ይሰጠዋል። يقول الله تعالى يا أيها الذين آمنوا፣ እናንተ ምእመናን፣ إن تتقوا الله፣ መስፈርቱ ይሄ ነው። አላህን እኮ ብትፈሩት ብትጠነቀቁት يجعل لكم فرقانا፣ አላህ መለያ ያደርግላችኋል። ፉርቃን ሐቅን ከባጢል እንድትለየው፣ ሐራም ነገር ሲመጣብህ ውስጥ ቅር እንዲለው ያደርጋል። ኸይር ሲሆን እንድትነሳሳ እንድትገፋፋ ያደርግሃል። ተቅይ ከሆንክ አላህ ውስጥ ላይ የሚያስቀምጥልህ ብርሃን አለ፣ ኑር አለ። መጥፎውን ከጥሩ ትለየዋለህ። የትኛው መንገድ ነው ትክክል አይደለም ትረዳዋለህ። ይህን ብርሃን ትሰጡ ዘንድ አላህን ፍሩት። إن تتقوا الله መስፈርቱ ይሄ ነው። አላህን ብትፈሩ ይህ ዕጣ ይሰጣችኋል ይላል። 13ኛ መጨረሻው ለሙተቆች ነው ይላል። ወልዓቂበቱ ሊልሙተቂን፣ የምንም ነገር ፍጻሜው ድሉ ለማን ነው? አላህን ለሚፈሩ ባሮች ነው። ሙተቆች ሁሌም የመጨረሻውን ድል የሚጎናጸፉት እነሱ ናቸው። 14ኛ ከአላህ ዘንድ የተከበርክ ትሆን ዘንድ ተቅይ መሆን አለብህ። አላህ ምን ይላል? ኢነ አክረመኩም ከእናንተ ዘንድ እኔ ዘንድ የተከበረው ዒንደ ላሂ አትቃኩም፣ አላህ ዘንድ የተከበረው እናንተ ውስጥ አላህን የሚፈራው ጌታ ነው። አላህን የሚጠነቀቀው ነው እኔ ዘንድ የተከበረው። በሀብት አይደለም፣ በዘር አይደለም፣ በጎሳ አይደለም፣ በሀገር አይደለም። አላህን የሚፈራ ኢነ አክረመኩም ከእናንተ ውስጥ እኔ ዘንድ የተከበረው ዒንደ ላሂ አትቃኩም ከጌታችሁ ዘንድ የተከበረው ማን ነው? አላህን የሚፈራው ነው። ወሂየ ሰበቡ ልበረካት ወሪዝቅ። አላህ አላህ፣ ዱንያ ላይ ሪዝቅህ ይሰፋ፣ በረካት ከአላህ ይወርድልህ ዘንድ በረከት ሰበቡ ተቅዋ ነው። የቁሉ ላሁ ተዓላ፣ አላህ ቁርአን ላይ ምን ይላል?
ولو أن أهل القرى آمنوا واتقوا لفتحنا عليهم بركات من السماء والأرض ولكن كذبوا فأخذناهم بما كانوا يكسبون.
ولو أن أهل القرى آمنوا واتقوا፣ እነዛ የከተማው ነዋሪዎች የመንደሯ ነዋሪዎች አላህ በአላህ ቢያምኑና ወተቀው አላህን ቢጠነቀቁ ቢፈሩት አላህን ቢጠባበቁት ለፈተሕና ዐለይሂም በረካት ሚነ ሰማኢ ወልአርድ፣ ከሰማይ ከመሬትም በረከት ባወጣንላቸው። በረካት የሚለው ይሄ ጀምዑ ሙአነስ ሳሊም ይሉታል። ጀምዑ ነው፣ plural ነው ይሄ። በረካት ሚነ ሰማኢ ወልአርድ፣ ከሰማይም ከመሬትም በረካ እናወጣላቸው ነበር። አሁን ግን ከተማው ሁላ ድርቅ ነው። ሰው የኑሮ ውድነት ነው እያወራ ያለው። አለይሰ ከዛሊክ? ኑሮ ውድነት እያወራን ያለን፣ ሁሉም ነገር በየቀኑ ዋጋው እየጨመረ ነው። በረካ ተነሳ። ለምን? ከተቅዋ ርቀናል። አላህን ከመፍራት ርቀናል። ወንጀል ውስጥ ተዘፍቀናል። ወለው አነ አህለ ልቁራ አመኑ ወተቀው፣ አላህን ቢፈሩና ቢጠነቀቁ እንከፍተው ነበር አላ። ለፈታሕና እንከፍተዋለን፣ ለነሱ እንከፍትላቸው ነበር። ከሰማይም ከመሬትም ብዙ የሆነ ረድኤትን በረከትን እናወርድላቸዋለን። ሐቂቃ ተቅዋ ብዙ ሰመር ነው ያለው፣ ብዙ ትሩፋት ነው ያለው። ለማሳጠር በዚህ ይበቃናል። ብቻ ባጭሩ ዱንያም አኼራም ላይ ያለ ኸይር ነገር ከተቅዮች መዝገብ ላይ መዝግበው በትክክል ታገኘዋለህ። ስለዚህ ይህን ፍሬ ለማግኘት ተቅይ መሆን አለብን። አላህን ልንፈራው የሚገባ ጌታ ነው። የቁል ሁወ አህሉ ተቅዋ ወአህሉ ልመግፊራ። አላህ እኮ ሊፈሩት የሚገባ እሱን ነው፣ የሚምርም እሱ ነው። ያኒ ሁወ አህሉ ሊአን ዩተቃ፣ ሊፈሩት የሚገባ አላህን ነው። ሁወ አህሉ ሊአን የግፊር ሊመን ታበ ኢለይ፣ ወደ እሱም ለተመለሰ የሚምረው ማን ነው? አላሁ ስብሓንሁ ወተዓላ። ስለዚህ አላህን ልንጠነቀቀው ልንፈራው ይገባል። አላህ ስብሓን ወተዓላ ወስያ እንደሰጠው ነቢያችንም እንደሰጡት ቀደምት ሰለፎች አላህን ፍሩ በማለት የተለያየ ወስያዎችን ሰጥተዋል፣ አደራ ብለዋል። ወሀዛ ዑመር ብኑ ዓብድልዓዚዝ ታላቁ የአምስተኛው ኹለፋው ራሽዲን ውስጥ አንዱ የሆኑት ዑመር ብኑ ዓብድልዓዚዝ ምን ይላሉ? በተቅዋ ሲያዙ عليك بتقوى الله፣ አላህን በመፍራት አደራ እልሃለሁ። الذي لا يقبل غيرها ولا يرحم إلا أهلها ولا يثيب إلا عليها فإن الواعظين بها كثير والعاملين بها قليل። አደራህን አላህን በመፍራት አዛሃለው አሉት ለአንዱ ጓደኛቸው ሲመክሩት። الذي لا يقبل غيرها፣ እሷን እንጂ ሌላ የማይቀበላት የሆነው አላህ የሚቀበለው ከተቅዮች ነው ስራን። ወላ የርሐሙ ኢላ አህለሃ፣ የሚያዝነው የተቅዋ ባለቤት የሆኑ ሰዎችን ብቻ የሆነችውን። ወላ ዩሲቡ ኢላ ዐለይሃ፣ ደግሞ ምንዳ የሚሰጠው ተቅዋ ላይ ነው። ከዛ አስከትለው ምን አሉ? ፈኢነ ልዋዒዚነ ቢሃ ከሲር፣ ምክር የሚሰጡት አላህን ፍራ እያሉ የሚሰጡት በጣም ብዙ ናቸው። ወልዓሚሊነ ቢሃ ቀሊል፣ የሚተገብሩት ግን ተቅዋን ትንሽ ነው ይላሉ። አይ ነዓም ወላህ ወላህ እውነታቸው ነው። ሁላችን አላህን ፍሩ እንላለን ከኔ ጀምሮ። አላህን አንፈራውም፣ አላህን አንጠነቀቀውም። አንዱ ሰለፍ ለጓደኛው ወስያ ሲሰጥ በተቅዋ ምን ይላል? عليك بتقوى الله፣ አላህን በመፍራት አደራ እልሃለሁ። فإنها أكرم ما أخفيت وأزين ما أظهرت وأفضل ما ادخرت።
አላህን በመፍራት አደራ እልሃለሁ። ፈኢነሃ አክረም ማ አኽፈይት፣ ከደበቅከው ነገር ሁሉ በላጩ እሱ ነው። ወአዝየን ማ አዝሃርት፣ ግልጽ ካረከው ነገር ሁላ መዋቢያው እሱ ነው። ወአፍደል መደኸርት፣ ካስቀመጥከው ከከዘንከው ነገር ሁሉ በላጩ ተቅዋ ነው ይላሉ። ስለዚህ አላህን ልንፈራው ይገባል የትም ቦታ ሆነን። አሁን የምናየው ነማዚጁ ሚነል ሙተቂን፣ ከሙተቆች ነማዚጅ አላህን ፈርተው አላህ ደግሞ የሰጣቸውን ጸጋ ከታሪኮች አምድ እናነሳለን። አንደኛው ረጁሉን ፊ ዐስሪና ሻቡን ተቂዩን ነቂይ፣ በዘመናችን ስለተከሰተ አንድ የሚገርም ታሪክ ነው። ይህን ታሪክ መጀለቱል ኢስላሚያ ኢራቅ ውስጥ ያለው ኢራቅ አሁን ሳቶን የነበረው መጽሔት ያስተላለፈው ታሪክ ነው። ይህ ታሪክ ምንድነው? ስለ አንድ ለጋ ወጣት ነው። ወጣቶች ተመልከቱት ይህን ታሪክ። ይህ ወጣት ሐጅ ለማድረግ ወደ መካ ይሄዳል። ወደ መካ የሄደበት ዓላማው ሐጅ አድርጎ በዛውም መናፊዓ ለኩም ጥቅም አለ ስላለ አላህ ሰርቶ ትንሽ ብር ይዞ ትዳር መመስረት ይፈልጋል። ሄደ፣ ሐጅ አደረገ። ብዙ ሐጃጅ አለ፣ ግን ስራ የለም። 3 ቀን ይላል ይህ ሰው ሲናገር፣ 3 ቀን ውሃ ዘምዘም ውሃ ብቻ እየጠጣው 3 ቀን በረሃብ አሳለፍኩ ይላል። በሶስተኛው ቀን መረረኝና ካዕባ አሱር ሶላት ሰግጄ እንደወጣው በሩ ላይ ቆምኩ። ከካዕባ ከዋናው ግቢ በሩ ላይ ስቆም ከርቀት በአረንጓዴ በር የታሰረ ቋጠሮ ነገር ተመለከትኩ። ከሐጃጆች ካንዱ የወደቀበት ንብረት ነው። ፈዘሀብቱ ኢለይህ፣ ሄጄ አነሳሁት። ፈፈተሕቱ፣ ስከፍተው ከውስጥ 200,000 ሪያል፣ በጅዳ ሪያል የምንለው በእኛ 200,000 አካባቢ ማለት ነው። 100,000 ሪያል የሚሸጥ diamond እንቁ ነበር ውስጡ። ደነገጥኩ። ይዤው ተመለስኩና ቆምኩ በሩ ላይ አለ። አላህ የሚፈራ ባሪያ ነው። ከዛ ምን አለ? ወላሂ አለ፣ ይህ የዚህ diamond ባለቤት የዚህ አልማዝ ባለቤት ከመጣ እሰጠዋለሁ አልኩ። ምን ነው እኔ ይሄን diamond አግኝቼ ከምደሰተው ደስታ የበለጠ ያ ሰውዬ በመጥፋቱ የሚያዝነው ስለሚበልጥ እመልስለታለሁ አልኩ። ይህ ሰው ማንም አያየው። ይህን diamond ይዞ ሀገሩን ቢገባ ትዳሩን መሰርቶ ይኖርበታል። ግን አላህ يراه አላህ ያየው ነበር። ألم يعلم بأن الله يراه፣ አላህ ያየኛል ብሎ ፈራ። ይህን diamond ይዤ ጠበቅኩት ያ ሰውዬ እስኪመጣ ብዬ። ከዛ አንድ በእድሜ ገፋ ያሉ ሽማግሌ እየሮጡ መጡ። يا ناس يا جماعة፣ የሰው ያለ የሀገር ያለ እያሉ እየደንግጠው መጡ። ጠጋልኩና يا شيخ ما بالك ምን ሆነ አላልኳቸው። ልጆ ይቶኝማ እቃ ወድቆ ጠፋኝ። ምንድነው የጠፋችሁ? በጨርቅ የታሰረ ነው። ምን አይነት ጨርቅ? አረንጓዴ። ውስጡ ምን አለው? እንዲህ አይነት ቅርጽ ያለው እንዲህ አይነት ፈርጥ ያለው diamond ነው። 100,000 ሪያል የገዛሁት አንዲት ልጅ አለች፣ ለሷ ስጦታ የገዛሁት diamond ነው አሉ። ከዛ ወላሂ አወጣውና ይሄን diamond خذه አልኩት፣ ያዘው ብዬ ሰጠው ይሄ ወጣት ለዛ ሰውዬ። ከዛ ይህ ሼህ ተዓጀቡ። ምን አይነት ዘመን፣ በዚህ በተበከለ ዘመን የ100,000 ሪያል ንብረት አግኝቶ የሚሰጥ አለ? ወጣት ዛሬ በሚሰርቅበት ሰዓት በጣም ተገረምኩና 1,000 ሪያል አውጥቼ እንካበል የምስራች እንደሚባለው በሀገራችን እንካ ብዬ ሰጠው። قال إن أجري إلا على الله፣ لا ከአላህ ጋማ በ1,000 ብር አልላቀቅም፣ አጅሬን ከአላህ ነው የምፈልገው፣ አልቀበልህም አለ። 100,000 ሪያል ትቼ 1,000 ብር ልቀበልህ ነው? ለአላህ ትቼዋለሁ፣ አላህ ይሰጠኛል። ትቶኝ ሄደ ይላሉ ሽማግሌ። ይህ ወጣት ትቷቸው ሄደ። ከዛ ሸኽ ጋር ተለያዩ። ከዛ ይህ ወጣት ስራ ፈለገ፣ ምንም ሊያገኝ አልቻለም። በመርከብ ተሳፈረና ወደ አገሩ አቀና። ይህ ሰው ወደ አገሩ ሲያቀና መርከቧ መንገድ ላይ ያለች ከባድ ማዕበል መጣና ከቀኝ ከግራ አናወጣት። መርከቧ ተሰባበረች። አብዛኛው ህዝብ አለቀ። የአላህ ቀደር ሆነና ይህን ሰው አላህ ሊያድነው ፈለገ። ከሆነ የጣውላ ስባሪ ላይ አረፈና ውሃው እያሽከረክር ወደማያውቀው አገር ወስዶ ጣለው፣ ዳርቻ ወስዶ ጣለው። ይህ ወጣት ምን ይላል? የደከመ ሰውነቴን በደከመ እግሬ ተሸክሜ ወደማላውቀው ከተማ መንደር አቀናሁ ይላል። ወደዛሽ መንደር ስገባ የበለጸገች ናት። አዝመራው ምኑ አትክልቱ፣ መስጂድ የበዛባት ደስ የሚል ኢማናዊ አካባቢ ነበር። ገባው ፈሰለይቱ ፊ መስጂድህም፣ ከነሱ መስጂድ ሰገድኩ። ከዛው ማደርኩ፣ የሆነ ምግብ አመጡልኝ በላው። ከዛ አንዴ የተቀደደ መጽሐፍ አየሁና ስጽፈው የተቀደደውን part ቁርአኑን ስጽፈው ሲያዩ መጽሐፍ ትችላለህ እንዴ አሉ። አዎ እችላለሁ። እንግዳ አስተምረን አሉ። እንዳለ ጽሁፍ አስተማርኳቸው ይላል። አላህ በዚህ ሰበብ ኸይር ለኔ አመጣልኝ ይላል። ሹፍ አላህ ومن يتق الله يجعل له مخرجا፣ አላህ የደጋግ ሰዎችን ስራ አይጥልም።
ከዛ ይህ ሰው ይሄን ጽሁፍ ከዛ በኋላ መጽሐፍ ሳስተምራቸው ቁርአን ሳነብ አረበኛ ሳነብ አዩን ትችላለህ አሉኝ። አዎ እንግዳ አቅራን አሉኝ። አገሩን ህዝብ አቀረውታል። ከዛ የመስጂዳቸው ኢማም አደረጉኝ። መኖር ስጀምር አገሬ ልመለስ ነው እንዲህ አደጋ ገጥሞኝ ነው አጋጣሚ እዛ የገባው ስላቸው ላ አትሄድም በጭራሽ አሉኝ። ማግባት አለብህ። ያው እኔ ምን ኢኮኖሚ አለኝ? ስራ እንሰጥሃለን፣ ቤት እንሰጥሃለን፣ ጥሩ ሳልሕ ልጅም አለች እሷን ታገባለህ አሉኝ። በጣም ተደናገጥኩ። እሺ አልኳቸው። ከዛም የሰርግ ቀናችን ደረሰ ይላል። ከሀገሪቱ ካሉ ሳልሕ ሴቶች ውስጥ አንዷን መረጡልኝ ይላል። ከዛ ይችን ሴት አገባዋት። ማታ ገባውና ይላል። የሚገርመው ታሪክ እዚህ ላይ ነው። ማታ እሷ ጋር የጫጉላ ምሽታችን ላይ እንደገባው ከኔ ወደፊት ለፊት ቢጃማዋን ለብሳ ወደ እኔ ስትመጣ አንገቷ ላይ ያየሁት ጌጥ ማርኮኝ ደንግጬ ቆምኩ ይላል። መካ ላይ የተውኩት ያነ diamond አንገቷ ላይ ተንጠልጥሎ ነበር። فخجلت ደነገጥኩ። ያ መካ ላይ የጣልኩት የ100,000 ሪያል diamond ነው። 100,000 ሪያል ነው የሚሸጠው። ደነገጥኩ። ከዛ አባቷን አስጠሩልኝ አልኩ። አንድ መጡልኝ አባትየው። እኔም ረስተውኝ ረስቻቸዋለሁ። ያ ሼህ ከዚህ ከዚህ አመት በፊት ሐጅ አድርገ ነበር እንዴ አልኩት። አዎ አለኝ። ምን ገጠመ እስኪ ታሪክ? ወላሂ ልጅ አለኝ፣ እኔ መካ ውስጥ ያለችኝ እንደምታየው ሀብታም ነኝ፣ ያለችኝ እቺ ሴት ልጄ ብቻ ናት። እሷን ላስደስት የ100,000 ሪያል diamond እንቁ ገዛውላት። ገዝቼላት ይሄን አልማዝ ስመጣ መንገድ ላይ ጠፋኝ። ከዛም فوجدت رجلا من الصالحين አንድ ደግ ወጣት ከሷልሖች አላህ የሚፈራ ወጣት ይዞት አገኘሁት። ከዛም እንካ ብሎ ሰጠኝ። ምልክቱን ስነግረው አውጥቼ 1,000 ብር እንካ የምስራች ብዬ ብሰጠው አልቀበልህም አለኝ። እምቢ ብሎኝ ሄደ። ያኔ ለአላህ ዱዓ አደረግኩ። يا ربي إن لقيت هذا الرجل أزوج بهذا البنت፣ ይሄን ልጅ አገናኘኝ እንጂ ለዚህ ወጣት ነው እቺ ልጄን ምድራት አንደኛውን ልጄን ብዬ ዱዓ አደረግኩ። ይሄን ልጅ አጣሁት ላንተ አጋባሁ አለው። ይህ ወጣት ታሪኩን አስታወሰው ለዚህ ሰውዬ፣ እኔ እኮ ነኝ እንዲህ ብዬ የሰጠው እዚህ ቦታ ላይ አታስታውስ። እንደ አዲስ አማችና ልጅ ተቃቅፈው ማልቀስ ጀመሩ። ከዛ ህዝቡ የአካባቢው ሰው ይሄን ታሪክ መጠው ከሐጅ ሲመለሱ ይነግሯቸው ነበር። መካ ውስጥ አንድ ያገኘሁት ወጣት አለ፣ አላህ እሱን ቢያገናኝ ለሱ ነበር ምድረው ይሉ ነበር። አላህ ዱዓቸውን እስቲጃባ እንዳደረገላቸው አወቁ። የአገሩ ሰው ተላቀሰ። حتى سمع الأصوات في أنحاء الجزيرة ከዳር ከደሴቱ ዳርቻ እስኪሰማ ድረስ የሀገሩ ህዝብ ተክቢር አደረገ። الله أكبر። ومن يتق الله يجعل له مخرجا። አላህን የሚፈራ አላህ መውጫ ያበጅለታል። አላህ የደጋግ ሰዎችን ስራ አይጥልም። من ترك لله شيئا عوضه الله خيرا منه። አላህ ስብሓነሁ ወተዓላ ለአላህ ሲል አንድን ነገር የተው አላህ የተሻለ ይተካለታል። ይህ ወጣት ምን ይላል ታሪኩን ሲጨርስ? እኔ ይሄን diamond ይላል አላህ ያየኛል ብዬ አላህን ፈርቼ ለአላህ ስል ተውኩት። አላህ ስብሓነሁ ወተዓላ ይሄን diamond ከውብ ኮረዳ ጋር ከሳልሕ ሴት ጋር መለሰልኝ ይላል። ለአላህ ስል ተውኩት፣ አላህ ስብሓነሁ ወተዓላ ከምታምር ሳልሕ ሴት ጋር አብሮ መለሰልኝ። ረአይቱም ተቅዋ፣ አላህ ያየኛል ለአላህ ስልተው አላህ ስብሓነሁ ወተዓላ የተሻለን ይተካልሃል። اللهم اجعلنا منهم. نعم النماذج الثاني ሁለተኛው አላህን ተቅይ ሆነው በመፍራታቸው አላህ ትልቅ ዱንያ ላይ ዕጣ የሰጣቸው ሰው ሙሐመድ ይባላል። ስሙን ግን ህዝቦች ምን አሉት? ከሆነ ክስተት በኋላ ሙሐመድ አልሚስኪ አሉት። ሙሐመድ ሚስክ አሉት። ሚስክ ማለት የቆንጆ የሚሸተው ሽታ ታውቃላችሁ፣ የሚጨሰው። ሙሐመድን አልሚስኪ፣ ሙሐመድ አልሚስኪ አሉት። ሙሐመድና ሚስክ ምን አገናኛቸው? ታሪኩ ምን መሰላቸው? ዑለማዎች ታሪክ ዘገባ ላይ ሲዘግቡት ሙሐመድ የሚባል የአላህ ፈሪ ወጣት አለ። يا شباب الأمة اسمعوا هذه التاريخ። ይህ ወጣት እቃ እያዞረ ነው የሚሸጠው። ልክ እንደኛ ሱቅ በደረቴ እንደምንለው እቃ ይዞ እያዞረ ነው የሚሸጠው። ከዛ አንዴ በአንድ የሀብታም ግቢ ሲያልፍ እቃ ትገዛላችሁ ብሎ ሲጠይቅ የዛ ቤት አስተዳዳሪ ሴት ናት፣ በጣም ሀብታም ናት። ግባ እቃውን ልግዛ አለችው። ሰው ያለ መስሎት ይህ ሰው ዘው ብሎ ሲገባ በሩን ዘጋችው፣ ቀረቀረችውና እቃውን ከገዛ በላይ ብር እሰጥሃለሁ፣ ከኔ ጋር ግንኙነት ታደርጋለህ፣ ዚና ትሰራለህ። ይህ ወጣት ደነገጠ። አላህ የሚፈራ ትልቅ ወጣት ነው። ከዛ ምን ሊያደርግ no እምቢ ሲላት እጮሃለሁ፣ አስዝሃለሁ፣ አንተን ተራ ድሃ የሚያምንህ የለም፣ እኔ ግን አገር ነው የሚቀበለኝ፣ ሊደፍረኝ አስገድዶ ሲል ነው ጩህ የመጣችሁ ላለው አሁን ወስን አለችው።
እምቢ ብሏት ሊወጣ ቢል ጩኻ ልታስዘው ነው። እሺ ቢላት ከአላህ ጋር ሊጣላ ነው። ያጣብቂኝ ውስጥ ገባ። ወላኪን ወመን የተቂላህ የጅዓል ለሁ መኽረጃ፣ አላህን የሚፈራ ግን አላህ መውጫ ያበጅለታል። ከዛም ምን አላት? እንዲህ ብዬ እንግዳ ከአንቺ ጋር ልገናኝ፣ አንቺን ከምትሰይ ሰው ጋር ሽንት ቤት ልግባና ንጽህናዬን ጠብቄ ልውጣ አላት። ሽንት ቤቱ እንደኛ እንደ ድሮ አይደለም፣ ውስጥ ነው፣ ቤት ውስጥ ነው። ገባ። እዛው አካባቢ ነው የሚጸዳዱት። ገባና ውስጥ ገብቶ አላሁ አክበር፣ ይከብድሃል ልታወራው እንኳ። ያንን እያነሳ አካሉ ላይ ለቀለቀው፣ ሙሉ አካሉን ለቀለቀው ይሄ ወጣት። ከዛ ይሄው ተጸዳድቻለሁ ብሏት ወጣ። ሲወጣ ስታየው አስጠላት። ውጣልኝ ነው ምን እብድ እየመታችው ውጣልኝ። ይህ ወጣት በሩን ከፍቶ ወጣ። ልክ ከፍቶም እንደወጣ አይኑን ቀና አድርጎ ያ ረብ ይሄው በመውጫ አውጥተኸኛል፣ ህዝቤ ግን ይሄን የለቀለኩትን ቆሻሻ እንዳያየኝ ይሰትረኛል። አላህ ስብሓነሁ ወተዓላ يقول العلماء فغير ذاك الأوساخ إلى مسك። አላህ ስብሓነሁ ወተዓላ ይህን ቆሻሻውን ወደ ሚስክ ለወጠለት። አላህ ይህ ወጣት ቤት ሄደ፣ ሻወር ወሰደ፣ ማንም እንዳየው አላህ አደረገ። ቤት ገብቶ ሻወር ከወሰደ በኋላ فانبثق المسك من جسده፣ ከአካሉ ሚስክ መውጣት ጀመረ። መስጂድ ይገባል፣ መሐመድ ገብቶ ነበር ነው የሚባለው። ቤት ውስጥ ይገባል፣ አካባቢው ሚስክ እንዲያውድ አላህ አደረገው። እስኪሞት ድረስ አካሉ ሚስክ ሚስክ ይሸት ነበር። ስብሰባ ከተገኘ መሐመድ አልሚስኪ መኖሩ የሚታወቀው በሽታው ነው። መስጂድ ከገባ አወል ሶፍ ካለ በሽታው ነው የምታውቀው። መስጂዱ ኑር ይሸት ነበር እስኪሞት ድረስ። ومن يتق الله يجعل له مخرجا፣ አላህ መውጫ ያበጅለታል። كن تقيا في الدنيا፣ አላህን ፈሪ ሁን ሁሌም፣ ዱንያን ጥላት ትወጣለህ። አላህን ምንፈራ ባሮች እንሆን እኔም እናንተም። ሰይድና ዓሊ ምን ይላሉ? እንደ መደምደሚያ ምለው፣ አንዴ ወደ ቀብር ሄዱና ቀብሩን ሁሉ ሙተዋል። ህዝቡ መቃብሩን አዩና እናንተ የቀብር ነዋሪዎች ሆይ አሉ፣ ባለቤቶቻችሁን ሌላ ባላገባቸው፣ ንብረታችሁ ተካፈለ ተወረሰ፣ ሱቃችሁ ለሌላ ተወረሰ። ይሄ ነው እንግዲህ ከዱንያ ያለው ዜና። የእናንተስ ዜና ምንድነው? የቀብሩ ዜና አሉ። ከዛ ሰይድና ዓሊ ትንሽ ቆይና ምን አሉ? ወላሂ አሉ፣ የመናገር አላህ ቢፈቅድላቸው ኑሮ ለቃሉ ተቅዋ፣ እኛ ዘንድ የሚጠቅመውማ ተቅዋ ሆኖ አግኝተነዋል ይሉ ነበር አሉ። ስለዚህ ምንም ነገር የሚጠቅም የለም ኢለ ተቅዋ። ወደ አላህ ተቅዋን ይዘን መሄድ አለብን። ንጹህ በሆነች ቀልብ በአላህ ፍራቻ አላህን ልንገናኘው ይገባል። እንግዲህ ጠሪቁ ተቅዋ፣ ተቅዋ የምናዳብርበት መንገድ ምንድነው? አላህ ያየኛል የሚለውን እሳቦት ውስጣችን ማስቀመጥ። ሁለተኛው ዱዓ ማድረግ። ነቢዩ ሰለላሁ ዐለይሂ ወሰለም ተቅዋን ይለምኑ ነበር። اللهم إني أسألك التقى ይሉ ነበር። አላህ እኔ ፍራቻህን አንተም መጠንቀቅን እለምንሃለሁ ነው። ዱዓ ማድረግ አለብን። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም ባዳመጣችሁት የምንጠቀም የምንሰራበት ያድርገን። اللهم ربنا أتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك التقى، اللهم إنا نسألك المراقبة، اللهم اجعلنا من أهل الجنة، اللهم أعتق رقابنا من النار، اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداء الدين. اللهم ألف قلوبنا، اللهم ألف قلوبنا، اللهم وحد صفوفنا، اللهم نعوذ بك من التفرق والشتات وأنت أرحم الراحمين. اللهم أعنا على ذكرك وشكرك وحسن عبادتك، وصلى الله وسلم وبارك على نبينا محمد. السلام عليكم ورحمة الله تعالى.